እንደምን ሰነበታችሁ? ለዚህ ያደረሰን አባታችን እግዚአብሔር ክብር ምስጋና ለእርሱ ይሁን። የዛሬው ትምህርታችን በሁለተኛው የሳሙኤል መጽሐፍ ወይም በመጽሐፈ ሳሙኤል ካል ምዕራፍ 1 ቁጥር 19 ላይ በሚገኘው ኃይለ ቃል መሰረት ያደርጋል። ኃያላን እንዴት ወደቁ ይላል። ዳዊት ነው ይህንን ቃል የተናገረው። የመዝሙሩ ክፍል ነው ይሄ ቃል። ልበ አምላክ ዳዊት ከዘመራቸው መዝሙሮች አንዱ ይሄ ነው። ኃያላን እንዴት ወደቁ የሚል ጥያቄ በመዝሙሩ ላይ ጠይቋል። ይህን ጥያቄ የጠየቀው ከሱ በፊት የእስራኤል ንጉሥ የሆነው የመጀመሪያው የእስራኤል ንጉሥ የሚባለው ሳኦል እና ልጁ ዮናታን በአንድ ጦርነት ላይ በሞቱ ጊዜ ነው ይህንን ቃል የተናገረው። እንደምታውቁት እስራኤል ከግብፅ 430 ዓመት ከቆዩ በኋላ 40 ዓመት ደግሞ በበረሃ አሳልፈው ከዛ ደግሞ እጅግ ብዙ ዘመን መሳፍንት እየተነሱ እስራኤልን ሲገዟት ቆይተው ሕዝቡ መረረው። በሶስት ነገር ተማረረ። አንደኛ አንድ አድርጎ እስራኤልን ሊመራ የሚችል ሰው አላገኙም። በዚህ ምክንያት ንጉሥ ለምን አትሰጠንም ብለው በተደጋጋሚ እግዚአብሔርን ጠይቀውታል። ሁለተኛ ጠላቶቻቸው ፍልስጤማውያን በየጊዜው እየመጡ እስራኤልን በተደጋጋሚ አጥቅተዋታል። መጽሐፈ መሳፍንት የምታነቡ ጌዲዮን የተባለው ኃያል ሰው እንኳ መልአከ እግዚአብሔር ያገኘው በጉድጓድ ውስጥ ወይን ሲያዘጋጅ ነው። ምክንያቱም ከጉድጓዱ ውጭ ሜዳ ላይ ቢሆን ፍልስጤማውያን መጥተው ስለሚያጠፉባቸው በፍርሃት ጉድጓድ ውስጥ እህል እስከ መውቃት ደርሰው ነበር እና ይህንን መከራ አልቻሉትም።
ሶስተኛው ደግሞ በተደጋጋሚ ድርቅ ያጠቃቸዋል። በተደጋጋሚ በመጽሐፈ ሩት ላይ ኑኃሚን ቤተሰቦቿን ይዛ ወደ ሞዓብ ሀገር የተሰደደችው፣ በኋላም ደግሞ ሁሉን አጥታ ለብቻዋ የተመለሰችው በእስራኤል ላይ በሚደርሰው ተደጋጋሚ ድርቅ ነው። ይሄ የድርቅ መነሻው የተፈጥሮ መዛባት ቢሆንም ነገር ግን እነሱም ተፈጥሮ ዝናቡንም ነፋሱንም በምትሰጣቸው ጊዜ በበቂ ሁኔታ ማምረት አይችሉም። ለምን? ፍልስጤማውያን ይመጡና እርሻቸውን ያቃጥሉታል። ወይም እርሻው ከደረሰ በኋላ ክምሩን መጥተው ያቃጥሉባቸዋል። ወይም ከምረው ወቅተው ሲጨርሱ አሁንም መጥተው ይዘርፉባቸዋል። በዚያ ምክንያት በተደጋጋሚ ድርቅ ስለሚጠቁ በእነዚህ በሶስቱ ምክንያቶች እግዚአብሔርን ሁልጊዜ ያማርሩት ነበር። በመጨረሻ ነቢዩ ሳሙኤል አንድ ነገር ነገራቸው። እግዚአብሔር ይሰጣችኋል፣ የለመናችሁትን አይነሳም፣ ይሰጣችኋል አላቸው። ሳኦል የተባለ ሰው አህያ ጠፍቶበት ከአንድ ሰው ጋር ፍለጋ ወጣ። ለፍለጋ በሄደበት እንዲሁ አህዮችህን ልታገኝ አትችልም፣ እግዚአብሔር ነቢይ ያለ ሳሙኤል የሚባል ሄደህ ብትጠይቀው ይነግርሃል አሉት። ነቢዩ ሳሙኤል ለመጠየቅ ሲሄድ አይ አንተ አህያ ፍለጋ ነው የመጣኸው፣ እግዚአብሔር ግን ለአንተ ለሌላ ነገር መርጦሃልና የእስራኤል ንጉሥ እንድትሆን ነው የሚፈልግህ አለው። ሳኦል ያልጠበቀው ነገር ነው፣ ግን የእግዚአብሔር ምርጫ ስለሆነ ተቀበለ። ግን የሚያሳዝነው ነገር ሳኦል እሱ ፍለጋ ሄዶ ባገኘው ንጉስነት አልረካም። እሱ የሄደው አህያ ፍለጋ ነው። እግዚአብሔር የሰጠው በጭራሽ ከዛ ጋር የማይመጣጠን ስልጣን ነው። አንዳንድ ጊዜ እግዚአብሔር ለመስጠት አይሰስትም። አሁን ሰው ቢሆን አህያ ፍለጋ ለሄደ ሰው እንደው የበለጠ በጣም ቸር ልሁን ቢል በሬ ነው የሚሰጠው። ከአህያ በሬ ይሻላል። ስለዚህ በጣም ቸሩ ሰው አህያ ለሚፈልግ ሰው በሬ ወይም አንድ አህያ ለጠፋበት ሰው ሁለት ይሰጠው ይሆናል እንጂ አህያ ፍለጋ ለሄደ ሰው ንጉስነት አይሰጥም ወይም ስልጣን አይሰጥም። እግዚአብሔር ግን ሲሰጥ ስለማይሰስት ስለማያልቅበት ይሄኛውን ብሰጠው ለዛኛውስ ምን እሰጠዋለሁ ብሎ ስለማያስብ ከጠበቀው በላይ ለሰው ይሰጣል። ትልቁ ከሰው ልጅ የሚጠብቀው ነገር እግዚአብሔር የሰጠውን መጀመሪያ ማወቅ፣ ምንድን ነው የሰጠው የሚለውን፣ ሁለተኛ መጠበቅ፣ ሶስተኛ መጠቀም የሚችል ሰው ይፈልጋል። እግዚአብሔር ለሰዎች በሚሰጣቸው ነገሮች እነዚህ ሶስቱን ይፈልጋል። ሁልጊዜ ምንድን ነው የሰጠኝ ብሎ ማወቅ፣ ምን ሰጥቶኛል። አሁን እኛ ብዙ ጊዜ እግዚአብሔር ምን እንደሰጠን አይደለም የምናውቀው፣ ምን እንደነሳን ነው ብዙ ጊዜ የምናስበው። ምን እንደሌለን ነው እንጂ ምን እንዳለን አናውቀው። ብዙ ሰው እሱ ምን እንዳለው ብትጠይቁት የሌለውን በደንብ በዝርዝር ያውቀዋል። ይሄ የለኝም፣ ይሄ የለኝም፣ ይሄ የለኝም፣ ይሄ የለኝም ይላል። ያለውን በዝርዝር አያውቀውም። ለምን? ራሱን ከሌሎች ሰዎች ጋር በማነጻጸር ነው የሚኖረው፣ ወይም ራሱን በአካባቢው ካሉ ነገሮች ጋር ነው የሚያነጻጽረው እንጂ ምን እንደተሰጠው ብዙ ሰው አያውቅም። ያልተሰጠውን ግን ያውቃል። ለምሳሌ በጣም ጥሩ ትዳር ተሰጥቶት ልጅ ያልተሰጠው ሰው ስለ ልጁ ነው ሁልጊዜ የሚነግራችሁ፣ እንደው እግዚአብሔር ልጅ ቢሰጠኝ እስቲ ጸልዩልኝ ልጅ እንዲሰጠኝ ይላል እንጂ እስቲ ጸልዩልኝ የሰጠኝ ትዳር እንዲባረክ እንዲጸናልኝ አይልም። ወይም ጥሩ ስራ አግኝቶ ደግሞ ምናልባት ጤና የሌለው ሰው እስቲ ስራዬን እንደው እንዲህ ሰጠኝን እንዳይነሳኝ ጸልዩልኝ አይልም። እንደው ጤና እንዲሰጠኝ እባካችሁ ነው የሚለው። ሁልጊዜ የምንቆጥረው የተሰጠንን አይደለም፣ የሌለንን ስለምንቆጥር ነው። የሌለንን የሚቆጥር ሰው ደስተኛ አይሆንም። በነገራችን ላይ ደስተኛ ለመሆን ብቻ አይደለም፣ ቀናተኛም ይሆናል። ለምን? ራሱን ከሌሎች ጋር ስለሚያነጻጽረው ቀናተኛም ይሆናል። ቀናተኛም ብቻ አይደለም የሚሆነው፣ አማራሪ ይሆናል። ሁልጊዜ እግዚአብሔርን ያማርራል፣ አያመሰግንም። አመስጋኝ ሰው አይሆንም። ሰው ማመስገን የሚችለው ያለውን ሲያውቀው ነው። መጀመሪያ ምን አለ፣ ምን ሰጥቶናል እግዚአብሔር የሚለው ማወቅ ያስፈልጋል። ምንድን ነው የሰጠን? ያቺ ሱነማዊት ሴት ታስታውሷት ከሆነ በመጽሐፈ ነገሥት ካልዕ ምዕራፍ 4 ላይ ያየናት ልጅ አልነበራትም፣ ግን ጥሩ ትዳር ነበራት፣ ሀብት ነበራት። ቤቷ ኤልሳ ሁልጊዜ ሲያልፍ ሲያገድም ይስተናገዳል። በደንብ ነው የምታስተናግደው። ስለዚህ ኤልሳ ጨነቀው፣ እንደ እቺ ሴት ሁልጊዜ ለኛ እየደከመች እየወጣች እየወረደች ምንድነው ማድረግ ያለብን? ዝም ብለን እንጀራዋን እየበላን ውሃዋን እየጠጣን ቤቷ እየተስተናገድን ዝም እንላለን ብሎ ረዳቱን ደቀ መዝሙሩን አናገረው። ደቀ መዝሙሩ እውነት ነው እኮ በጣም ደግ ሴት ናት፣ ምን እናርግላት አለና ልጅ የላትም፣ እስቲ ወደ እግዚአብሔር ለምንላትና ልጅ እንድታገኝ አድርግ አለው። እሺ ብሎ አስጠራት። ይህን ሁሉ ነገር አደረግሽልን፣ እንደዚህ ወጣሽ ወረድሽ፣ አስተናገድሽን፣ በጣም ደስ አለን አለ። ዝም አለች። የዛሬ ዓመት ወንድ ልጅ ትወልጃለሽ አላት። እሷ እግዚአብሔር ይስጥልኝ በጣም ነው የማመሰግነው አይደለም ያለችው። የለም ጌታዬ ባሪያህን እንዳትዋሻት ነው ያለችው። ምን ማለት ነው? እኔ ሁሉ ሳስተናግድህ ጊዜ ይሉኝታ ይዞህ ወንድ ልጅ ትወልጃለሽ፣ እኔ ባል አለኝ ትዳር አለኝ ይበቃኛል፣ ሌላ ምንም ነገር አያስፈልገኝም ነው ያለችው። ያለኝ ይበቃኛል። እኔ አንድም ቀን ስለሌለኝ ልጅ አስቤ አላቅም፣ ስላለኝ ነገር ነው ማስበው። ስለዚህ የሌለኝን ነገር አስታውሰኸኝ በኋላ እግዚአብሔር እንዳማርር እንዳታደርገኝ። በቃ እኔ ይሄንን አስቤው አላቅም። ይኸው ይሄን ያህል ዘመን ስንኖር በቂ ነው። አንተ የእግዚአብሔር ሰው አለህ፣ ባለቤቴ ሰላማዊ ሰው ነው፣ እርሻችን የተሟላ ነው። በቃ ስለሌለኝ ነገር አስቤ አላቅም እና ተወኝ ነው ያለችው። እሱ ግን አንቺ ደግ ሴት ነሽ አለ። እውነትም ታሪኩን ስታነቡት በአመቱ ወንድ ልጅ ወለደች። ልጇን ባሏ ወደ እርሻው ይዞት በሄደ ጊዜ እዛ ፀሐይ መጥቶት ታሞ ገና ቤቱ ሳይደርስ ሞተ። እንግዲህ ሲሞት ምንድን ነው ከመጀመሪያውኑ ለምን እግዚአብሔር ግን የሚገለውን ልጅ ሰጠኝ ብላ አላማረችም። ለምን ያላማረችው? ጊዜ ባላት ነው፣ ያላትን የምትቆጥር ሴት ናት። ስለዚህ ያደረገችው ምንድን ነው? እንደውም ከባሏ ተቀበለችና ወስዳ የኤልሳ አልጋ ላይ አስተኝታው በሩን ከኋላ ዘጋች፣ አህያዋን አስጫነችና እንሂድ ኤልሳ ጋር ውሰደኝ አለችው። ኤልሳ ገና ከሩቁ ሲያያት ግያዝን ላከው። ምን ሆነሽ ነው አላት። አይ ላንተ አልናገርም አለች። ላንተ አልነግርህም፣ ውሰደኝ ወደ ጌታ አለችው። ለምንድን ነው ሊቃውንቱ ምን ይላሉ? ግያዝ እንደምታውቁት ከዚህ በኋላም በምዕራፍ 5 ጀምሮ እሱ ሌላ ታሪኩ ይገለጣል። ግያዝ የገንዘብ ሰው ነው። ትንሽ ገንዘብ ያጠቀዋል። ይህንን እያወቀ ነው ኤልሳ ግን ኃጢአቱን ሸፍኖ ከእሱ ጋር አብሮት እንዲኖር አድርጓል። እችም ሴት ግያዝ ጋር ስትኖር ይሄን ጸባዩን ታውቃለች። ግን ከእሱ ጋር ብዙ በመሟገት እድሜዋን የምትጨርስ ሴት አይደለችም። እና አንተ እንዲህ ስለሆንክ እንዲህ ስለሆንክ እንዲህ ስለሆንክ አላለችውም። ግድ የለህም እሱን ተወው፣ ግን ውሰደኝ ኤልሳ ጋር መሄድ ነው የምፈልገው ነው ያለችው። ወሰዳት። ምን ነው ጌታዬ ባሪያህን አትዋሻት ብዬህ አልነበረ? እኔ እኮ ልጅ ስጠኝ አላልኩም፣ ይህንን ፈልጌ አልነበረም አለችው። እንዴት ከሞት እንዳስነሳላት እዛ ታሪኩን ታነቡታላችሁ። ስለዚህ ሰው እውነተኛ የእግዚአብሔር ሰው ያለውን ነው የሚቆጥረው፣ የሌለውን አይደለም መቁጠር ያለበት። ሰው የሌለውን ከቆጠረ ያለውን ካላወቀ ቅድም እንዳልኳችሁ ነው፣ ያማራል፣ ይቀናል፣ ደስተኛ አይሆንም፣ ተመስገን የሚባል ነገር አያውቅም። ያለውን ያወቀ ሰው ደግሞ ምን ማድረግ አለበት? ያለውን ያወቀ ሰው ደግሞ ያለውን መጠበቅ አለበት። እግዚአብሔር የሰጠውን ነገር እሱን ደግሞ መጠበቅ መቻል አለበት። ሳኦል አንዱ ያልሰራው ነገር እሱ ነው። እግዚአብሔር ሰጠው፣ ግን ነጠቀው። ይወስዳል እግዚአብሔር። ምን እንዳለው የሚያውቅ ሰው ካለ ግን እግዚአብሔር አይወስድበትም። ለፈተና እንኳ ቢወስድበት እንደ ኢዮብ መልሶ ያመጣለታል። ያውም እጥፍ አድርጎ ኢዮብ 4 እጥፍ ነው ያገኘው እንደምታውቁት። ስለዚህ ያለንን መጠበቅ መቻል አለብን። አሁን በእያንዳንዳችን እግዚአብሔር የሰጠን ጸጋ አለ። እዚህ ውስጥ ከተቀመጣችሁ ሰዎች እግዚአብሔር ጸጋ ያልሰጠው ሰው የለም። ምን እንደተሰጠው ያላወቀ ሰው ሊኖር ይችላል። ያልተሰጠው ሰው ግን የለም። አንዳንዱ ሰው ቆሞ መጸለይ ሳይደክም ይሰጠዋል። አንዳንዱ ሰው ለሰዎች ደግ መሆን ይሰጠዋል። አንዳንዱ ሰው ደግሞ እጁ እንዲሁ በቃ እንዲፈታ አድርጎ ከሌሎቻችን 10 ብር ለመቀበል የሚደክም ሰው ከዚህ ሰውዬ 1000 ብር ለመቀበል ሳይደክም የሚያገኝበት ሰው አለ። አንዳንዱ ሰው ደግሞ ለድሆች ማዘን ይሰጠዋል። አንዳንዱ ሰው ገዳማትን መርዳት ይሰጠዋል። ሌላው ማስታረቅ ይሰጠዋል። ያልተሰጠው ውስጥ የለም። ግን የተሰጠውን የማያውቅ ሰው ግን ይኖራል። ምን እንደሰጠው እግዚአብሔር የማያውቅ ሰው ይኖራል። እሱን ካላወቀ ሰው የተሰጠውን አይጠብቀውም። ስለዚህ መጠበቅ መቻል አለብን። ምንድን ነው የሰጠኝ እግዚአብሔር? አሁን ያልሰጠን ላይ ከምናተኩር የሰጠንን በደንብ መጠበቅ መልመድ አለብን። ምንድን ነው የሰጠኝ? ምንድን ነው እግዚአብሔር ለኔ ያደለኝ ነገር ምንድን ነው? ምን አለ እኔ ጋር? ዝም ብሎ የፈጠረው ፍጥረት የለም እግዚአብሔር። እንኳን እኛ ባሪያ በአምሳሉ የተፈጠርን ሰዎች ይቅርና ከትንንሽ ነፍሳት ጀምሮ እስከ ትልልቅ አራዊት ድረስ ዝም ብሎ አልፈጠረም እግዚአብሔር። እንዲሁ ዝም ብሎ ያመጣው ነገር የለም በጭራሽ። ያለ ምክንያት አይሰራም እግዚአብሔር። ስለዚህ እያንዳንዳችን ውስጥ የተቀመጠ የእግዚአብሔር መክሊት አለ። ለአንዱ አንድ፣ ለአንዱ ሁለት፣ ለአንዱ አምስት ተሰጠው የተባለ እንጂ ዜሮ የተሰጠው የለም። እንደምታስታውሱት ሲታደል ምንም ያልተሰጠው ሰው የለም። አንድ አለ፣ ባለ ሁለት አለ፣ ባለ አምስት አለ። ፍሬ ሲያፈራ 30፣ 60፣ 100 ተባለ እንጂ ዜሮ የለም። በእግዚአብሔር ዘንድ ዜሮ የሚባል ነገር አይታሰብም። ኮከብም ኮከብ ይሄይስ ክብሩ ሲል ቅዱስ ጳውሎስ ከኮከብ ኮከብ ክብሩ ይበልጣል ሲል የኮከብ ክብሩ ሌላ ነው፣ የጨረቃ ክብሩ ሌላ ነው፣ የፀሐይ ክብሩ ሌላ ነው አለ። ሶስቱም ጋር የምናገኘው ምንድን ነው? ሶስቱም ብርሃን ናቸው። የብርሃናቸው መጠን ይለያያል እንጂ ጨረቃም ያበራል፣ ኮከብም ያበራል፣ ፀሐይም ያበራል። ዜሮ የተሰጠው ሰው የለም በጭራሽ። በዜሮ የተፈጠረ ፍጡር የለም። እንኳን ሰው ፍጡር የለም። ስለዚህ ምንድን ነው ያለን? እሱን ያለንን በደንብ እንጠብቀው። በደንብ መጠበቅ ብቻ አይደለም ደግሞ መጠቀም ደግሞ እሱን ያስፈልጋል። ያንን ያለንን እንዳይወሰድብን ከመጠበቅ በተጨማሪ ያለንን ደግሞ መጠቀም፣ ማስተማር የተሰጠው ማስተማር፣ መጻፍ የተሰጠው መጻፍ፣ ማስታረቅ የተሰጠው ማስታረቅ፣ መጸለይ የተሰጠው እገሌ ለምን አይጸልይም? አሁን አንዳንድ ሰዎች አሉ፣ ለምን ነው እገሌ የማይጸልዩት ይላሉ። እናንተ ምን አገባችሁ? የሰው ኦዲተር ማን አደረጋችሁ? በቃ የራሳችሁን ስራ ለምን አሰሩ? እገሌ ለምን እንዲህ አያደርግም? እንዲህ እኛ ምን አገባን? እኛን ማድረግ ያለ እኔ ማድረግ ያለብኝ ነው እኮ ማድረግ ያለብኝ። ሰዎች ለምን አላደረጉም ተብሎ እኮ እኔን የሚጠይቀኝ የለም። እኔ ነኝ የምጠየቀው። ለምን አንተ አላደረክም ነው የሚባለው እንጂ ሰዎች ለምን አላደረጉም ተብዬ እኮ ነው ያልጠየቅም። እኔ የሚገባኝን እኔ ነኝ ማድረግ ያለብኝ። ዮሐንስ ታስታውሱታላችሁ እንግዲህ ሁልጊዜ የስነ ስቅለት ስዕል ባያችሁ ቁጥር ከወንዶች ከ12 ሐዋርያት ዮሐንስን ነው የምናገኘው። ዮሐንስ እዛ ብቻውን ነው የወጣው። ጴጥሮስ የት አለ? ማቴዎስ የት አለ? ዮሐን ገሌ የት አለ? እንድርያስ የት አለ? አላለም። በቃ ሄደ፣ ብቻውን ወጣ፣ ወጣ፣ አለቀ። ብቻውን ነው የተገኘው። ወደ ኋላ ገብቶ ጴጥሮስ ለምን አልመጣም፣ ወደ ኋላ ሄዶ እንድርያስ ለምን አልመጣም ቢል ኖሮ እሱም አይገኝም ነበር። እኔ ነኝ የምጠየቀውና እኔ የተሰጠኝ እኔ ነኝ መጠቀም ያለብኝ። ሳኦል በዚህ ነው የተወቀሰው። ሰጥቶታል።
የመጀመሪያ የእስራኤል ንጉስ ነው። እንግዲህ እግዚአብሔር መርጦ ያነገሰው፣ በንጉስነት ቀብቶ ያነገሰው፣ ወንበሩን የሰጠው ንጉስ ነው ሳኦል። ሳኦል የተጎዳው ቅድም ያልኳችሁን ምን እንደተሰጠው አላወቀም፣ የተሰጠውን አልጠበቀም፣ በተሰጠው ደግሞ አልተጠቀመበትም። ስለዚህ ከእግዚአብሔር ትእዛዝ ወጣ። ኃያል ማለት ምን ማለት ነው? ኃያል ማለት ቅድም ያልኳችሁ እግዚአብሔር የሰጠው ማለት ነው። ሌላ ምንም ነገር ሌላ ኃይል የለም። እግዚአብሔር የሰጠው ሰው ማለት ነው። እግዚአብሔር የሰጠው ሰው ሁሉ ኃይለኛ ሰው ነው። እና አቡነ ገብረ መንፈስ ቅዱስ ታንክ ይዘው መድፍ ይዘው አይደለም አንበሳና ነብር የገዙት፣ እግዚአብሔር የሰጣቸውን ስልጣን ይዘው። እግዚአብሔር የሰጠውን ማወቅ፣ ምንድን ነው የሰጠው ጸጋ የሚለውን ማወቅ ካልቻለ እሱ ባለጸጋ አይታችሁ ከሆነ አሁን ባለጸጋ ማለት እኮ ባለ ገንዘብ ማለት አይደለም። ባለጸጋ ነው ማለት እሱ እግዚአብሔር ጸጋ የሰጠው ሰው ማለት ነው። ገንዘብ ከጸጋዎች አንዱ ነው ላወቀበት ሰው። እነ ኢዮብ አውቀውበታል፣ ተጠቅመዋል። እነ አብርሃም አውቀውበታል፣ በጸጋ ተጠቅመውበታል። እነሱ ናቸው ባለጸጋ እንጂ ገንዘብ ያለው ሰው ሁሉ ባለጸጋ ይባላል። ባለ ገንዘብ ሊሆን ይችላል። ባለጸጋ ግን ለመሆን ገንዘቡን እንደ ጸጋ አውቆታል ወይ? ጠብቆታል ወይ? ተጠቅሞበታል ወይ? ጊዜ አሁን የጊዜ ጸጋ እኮ አለ። ሰው የሚሰጠው የጊዜ ጸጋ አለ። የጤና በዛ በጤናው በእድሜው በጉልበቱ እንዲሰራበት ይሄ ሁሉ ጸጋ ነው። ይሄ ያለው ሰው በሙሉ ባለጸጋ ነው። ግን ያውቀዋል ወይ? ይጠብቀዋል ወይ? ይጠቀምበታል ወይ የሚለው ግን ወሳኝ ነገር ነው እንጂ ሳኦል ተሰጥቶታል። በዓለም ላይ እንደ ሳኦል የተሰጣቸው ብዙ ሰዎች አሉ። ስልጣን የተሰጣቸው ሰዎች፣ ጊዜ የተሰጣቸው ሰዎች፣ ሀብት የተሰጣቸው ሰዎች ግን ተጠቅመውበታል ወይ ነው ትልቁ ነገር። አውቀውታል ወይ? ጠብቀውታል ወይ? ሳኦል ምን አደረገ? ሳኦል ብዙ ሰዎች የሚፈጽሟቸውን እኛም የምንፈጽማቸውን ሶስት አይነት ጥፋቶች አጠፋ። ሶስት አይነት ጥፋቶች አጠፋ። ብዙ ጊዜ ባለስልጣናት መንፈሳውያኑም ስጋውያኑም ባለስልጣናት የሚያጠፏቸው ጥፋቶች ናቸው እነዚህ ሶስቱ ጥፋቶች። አንደኛ ስልጣኑ ከራሱ የመጣ መሰለው፣ ከእግዚአብሔር የተሰጠው መሆኑን ረሳው። ቅድም አውቀነዋል ያልኳቸው አንዱ እሱ ነው። ረሳው እና ልክ ታግሎ ተዋግቶ አሸንፎ ሁሉ ነገር ገልብጦ ያመጣው አድርጎ ቆጠረው። ይሄ የመጀመሪያው ስህተቱ። ማንኛውም እግዚአብሔር ጸጋ የሚሰጠው ሰው የስልጣንም በሉት የገንዘቡም በሉት በየትኛውም ሰው ይሄ የኔ ነው ብሎ ካሰበ ይሞታል፣ ከእግዚአብሔር ጋር ይቆራረጣል። የዛን ጊዜ ይሄ የኔ ነው፣ እኔ ያመጣሁት ነው፣ የኔ የትግሌ ወይም የስራዬ የጸሎቴ ውጤት ነው ብሎ ካሰበ በቃ ከእግዚአብሔር ጋር ያን ቀን ይቆራረጣል። የመጨረሻ የሚቆራረጠው ያኔ ነው። ዳዊትና በሳኦል መሀል የተፈጠረው ልዩነት እሱ ነው። በነገራችን ላይ ዳዊት አንድ ቀንም ይሄ የኔ ነው ብሎ አያስብም። እግዚአብሔር እንደ ልቤ የሚሆን ሰው አገኘሁ ያለውም ዳዊትን ለዛ ነው። አንድ ቀን እንጂ አጥፍቷል እኮ ዳዊት በድሏል፣ ግን ይሄ የኔ ነው ብሎ አያውቅም። ሲበድልም ሁል ጊዜ ከእግዚአብሔር አይለይም። መዝሙር 50 ላይ ያለውን ጸሎቱን ታስታውሱት ከሆነ አንተን ብቻ በደልኩ በፊትህም ክፋትን አደረግኩ ነው የሚለው። ንግግሩ ከእግዚአብሔር ጋር ነው። አንተን ነው የበደልኩ፣ በፊትህ ነው የቆምኩት። አንድ ቀን እግዚአብሔርን ረስቶት አያውቅም። ብዙ ባለስልጣናት እግዚአብሔርን ይረሱታል እና ያ ነገር ከእጃቸው እንደማያመልጥ በእጃቸው ጎትተው እንዳመጡት አድርገው ያስቡታል። እግዚአብሔር ግን እንደሰጠ ነስቶ ያውቃል። እንደምታውቁት ናቡከደነጾርን ታስታውሱታላችሁ አይደል? ታስታውሱታላችሁ እ ታስታውሱታላችሁ? የት ሰፈር ሰው ነው? የ4 ኪሎ የ6 ኪሎ የት ሰፈር ነው? ታስታውሱታላችሁ? ናቡከደነጾር የባቢሎን ንጉስ ኃያላኑ ወገን የሆነ ትልቁ እስራኤልን ያንበረከከ ሁለተኛውን እንግዲህ ልዕለ ኃያል ሀገር በዓለም ላይ ከአሶር ቀጥሎ ያለችውን ትልቋን ልዕለ ኃያል ሀገር የመሰረተ ሰው ነው ናቡከደነጾር። ግን አንድ ቀን በሰገነቱ ቆሞ ይቺ ባቢሎን በእጄ ጨብጬ በእግሬ ረግጬ የምገዛት የኔ ርስት አይደለችም ብሎ ሰውን ሁሉ እንደ ተራ፣ ለአንዳንድ ባለስልጣናት እኮ ሰው ስታቲስቲክስ ነው አይደለ? ሰው መሆኑ የቀረ ቁጥር ነው ለነሱ። እኛ ቁጥር እንሆናለን፣ ሰውነታችን ይረሱታል።
ወይ የድምፅ መስጫ ቁጥሮች ነን፣ ወይም የበጀት መቁጠሪያ ቁጥሮች ነን። ሰው ይዘነጉታል እና ራሳቸውን እንደ ፈጣሪ ይቆጥሩታል። እንደዛ ሲል ነው እኮ ወዲያው ልቡ ተቀይሮ ነው የሚለው አይደለም። እንደ አውሬ እንደ ከብት ሆነ። የገዛ ውሾቹ እያባረሩ ነው ጫካ የከተቱት። 7 ዓመት ጥፍሩ አዘርዝሮ ጸጉሩ ወርዶ ጫካ ውስጥ ሳር እየበላ 7 ዓመት ኖረ ነው የሚለው። ልቡ ጠፍቶ ይሄ insane የሚባል ሰው አለ አይደለ? ልቡ የሌለ እንደዛ ሆኖ ማለት ነው። 7 ዓመት እግዚአብሔር እንደዛ ያደርጋል። እግዚአብሔር እንደዛ ያደርጋል። ከፍ ከፍ ያሉትን ዝቅ ዝቅ ማድረግ፣ ዝቅ ዝቅ ያሉትን ደግሞ ከፍ ከፍ ማድረግ የሚችል አምላክ ነው። ባላወቀበት ባለማወቃቸው የተጎዱ ፈርዖን እድል ተሰጥቶታል 11 ጊዜ አላወቀበትም። መጨረሻ ያ አሳ ነባሪ እንግዲህ ትልልቆቹን ፒራሚዶች ያሰሩት የፈርዖን ልጆች መቃብር እንዲሆን ነው። ግን የተቀበረው እሱ በሰራው ፒራሚድ ሳይሆን አንበሳ አሳ ነባሪ ሆድ ውስጥ ነው የተቀበረው። ስለዚህ ሰው የተሰጠውን ማወቅ መቻል በምንም መልኩ የኔ ነው ካለ ይወሰዳል። መንፈሳውያን ሰዎችም ተወስዶባቸው ያውቃል። ስጋውያን ባለስልጣናት ብቻ አይደለም፣ መንፈሳውያን ባለስልጣናትም የተሰጣቸውን ነገር ባለማወቃቸው፣ እግዚአብሔር ያደላቸውን ጸጋ ባለማወቃቸው ከነሱ ወስዶ ለሌሎች ሰጥቷል። የይሁዳ ዕጣ ፈንታ እኮ ለማቲያስ የተሰጠው ከሱ ተወስዶ እንጂ ማቲያስ ከ12 ሐዋርያት አንዱ አልነበረም። ነገር ግን ሹመቱን ሌላ ይውሰደው ባለው በዳዊት መዝሙር ምክንያት ከሱ ተወስዶ ለሌሎች ሰዎች ተሰጥቷል። ዴማስ የተሰጠውን በመርሳቱ ከሱ ተወስዶ ለሌሎች ሰዎች ተሰጥቷል። በቤተክርስቲያን ታሪክ ብዙ ሰዎች ለትልቅ ክብር ከደረሱ በኋላ የተሰጣቸውን ረስተውት፣ ፈጽሞ ረስተውት ከነሱ እግዚአብሔር ጸጋውን ምኑን ወስዶ ለሌሎች ሰዎች ሰጥቷል። እዛ ቦታ ላይ ሆን ማለት አይነጠቅም ማለት አይደለም። በምንም መልኩ እስከ መጨረሻው የማይወሰድ ነገር የለም ካልጠበቅነው፣ ካላወቅነውና ካልተጠቀምነው በስተቀር። ዳዊት ይሄ ነው። እዛ ቦታ ሲቀመጥ ጉዳዩ ሁሉ በሱ ትግል የመጣ መስሎ ተሰማው። እሱን ያመጣ እግዚአብሔር ሌላውን እንደሚያመጣ ረሳው። አሁን ብዙ ጊዜ የኛ ሀገር ባለስልጣናት የሚረሱት እሱ ነው። እነሱን ያመጣ እግዚአብሔር ሌላውንም እንደሚያመጣ ይረሱታል። ከነሱ በፊትም ሰዎች እንደነበሩ እዛ ወንበር ላይ፣ ከነሱ በኋላም ሰዎች እንደሚመጡ እዛ ወንበር ላይ ይረሱታል። ከዛ በፊት እነሱ የተቀመጡበት ወንበር፣ ይሄ እነሱ የሚጠቀሙበት ቤተ መንግስት፣ ይሄ እነሱ የሚሰሩበት ጠረጴዛ ሌሎች ባለስልጣናት በጊዜው እንደነበሩ፣ ግን የነሱ ዘመን አልፎ ሌሎች እንደተተኩ፣ እነሱም ደግሞ ነገ እንደሚተኩ ይረሱታል። አንዳንዴ ሲቀመጡ እኛንም የፈጠሩን እነሱ መስሎ ይሰማቸዋል። እነሱ ራሳቸው የተፈጠሩ መሆናቸውን ይረሱታል። ፍጡራን መሆናቸውን ይረሱታል። እና ፈጣሪ አድርገው ራሳቸውን ይቆጥራሉ። ይሄ ነው በኋላ ብዙዎቹን ሳያስቡት ከነሱ እንዲወሰድ የሚያደርጉት። ይሄ እኔ ነኝ ያመጣሁት የሚል በጭራሽ በእግዚአብሔር ስራ ውስጥ ገብቶ የእግዚአብሔርን ስራ የሚሻማ ተሳክቶለት አያውቅም። የፈለገው አይነት ጎበዝ ሰው ቢሆን እግዚአብሔር ያሳልፋል እንጂ ስለማያልፍ፣ ጎበዝ ምንድን ነው የሚባለው? እግዚአብሔር በመንግስቱ ሲገቡበት አይወዱም እንደሚሉት ሊቃውንቱ፣ በምንም መልኩ ከእግዚአብሔር ጋር ታግሎ ያሸነፈ ሰው የለም። እግዚአብሔር ማሸነፍ የሚቻለው በትህትና ብቻ ነው። እና ብዙዎች መጥተው ብዙዎች ሄደው አይተናል እኮ በዘመናችን ስንቶች ስንት ኃያላን ሄዱ። በእኛ ዘመን እንኳ እስቲ እነ ሳዳም ሁሴንን አስታውሷቸው እንዴት ነበሩ? እነ ጋዳፊን አስታውሷቸው እንዴት ነበሩ? በዚሁ በእኛ እድሜ አብረን እኮ ዜናዎቻቸውን እየሰማን ቪዲዮዎቻቸውን እያየን አንዳንዶቹም እኛ ሀገር ሲመጡ፣ ጋዳፊ እኛ ሀገር ሲመጣ እንዴት ነበር የሚሆነው? ከተማው አዲስ አበባ ከተማ እንዴት ነበር የምትሆነው? ትዝ ይለኛል እኮ አንድ ጊዜ ለአፍሪካ አንድነት ድርጅት ስብሰባ መጥቶ ጊዮን ሆቴልን በሙሉ አዘግቶ ሙሉ ሙሉ ክፍያውን ከፍሎ አዘጋው። ስንት ሰዎች ሰርግ እንደተሰረዘ አስታውሳለሁ። የነበረ የሰርግ መዝናኛ ጊዮን ሆቴል ነው። ስለዚህ ብዙዎቹ ሰርጋቸው ተሰረዘ በዛ ምክንያት። አሁን ዛሬ ግን እነዛ የት ነው ያሉት? የት ነው አሁን የእሱ ታሪክ ምንድን ነው? ስለሱ የምንሰማው ነገር ምንድን ነው? በእኛ ሀገር ስንቶቹ አለፉ። ለምን እኔ የሚል ስሜት፣ እኔ ነኝ ያመጣሁት፣ እኔ ነኝ እዚህ ያደረስኩት፣ ከኔ በስተቀር እግዚአብሔር ብዙ ሰው አለው። እኔን የሚያመጣ እሱ ነው፣ ከኔም በኋላ የሚያመጣ እሱ ነው፣ ከኔም በፊት የሚያመጣ እሱ ነው። ስለዚህ ሁልጊዜ ይሄ የአምባገነንነት ጠባይ ወይም ደግሞ እኔ ታላቅ ነኝ የሚል ጠባይ የሳኦል ጠባይ ነው። ሳኦል እሱን ነው የረሳው። እግዚአብሔር እሱን አህያ ፍለጋ እንዳመጣ ሁሉ ሌላውን ሰው ደግሞ አህያ ፍለጋ ሲመጣ ማምጣት የሚችል አምላክ መሆኑን ዘንግቶታል፣ ረስቶታል። አንርሰው። ምን ጊዜም ቢሆን አሁን በቅዱሳን ሕይወት ውስጥ በአስሩ ማዕረጋት ቅዱሳን ወደ ላይ በማዕረግ ከፍ ሲሉ የበታቻቸውን አያዩም። የበታቻቸውን አያዩም። ሁለተኛው ማዕረግ የደረሰ አንደኛ ማዕረግ ያለውን አያዩም። አምስተኛ ማዕረግ አራቱን አያዩም። ዘጠኝ የደረሰ ስምንት፣ አስረኛ የደረሰ ወደ ላይ ወደ መላእክት ያያል እንጂ ወደ ታች አያይም። ለምን? ወደ ታች ካየ ትዕቢት ይመጣል። እነዚህ ሁሉ ሰዎች ይበልጣቸዋለሁ የሚል። ወደ ላይ ካየ ግን ራሱን ሁሉ ጊዜ ዝቅ ነው የሚያደርገውና ገና ይቀረኛል እያለ ነው የሚጋደለው። እና ወደ ታች ማየት በጣም መጥፎ ነገር ነው። የሚያንሱንን ሰዎች የምናይ ከሆነ ትዕቢት ያድራል። የሚበልጡንን ሰዎች የምናይ ከሆነ ግን እንሽቀዳደማለን፣ ብዙ እንደሚቀረን እናስባለን። በተለይ ለመንፈሳዊ ሕይወት በጣም ወሳኙ የሚበልጡንን ነው። ለዚህ አሁን በቤተክርስቲያን ተመልከቱ፣ እዚህ በፊት ለፊታችን የሚሳሉት ስዕሎች የበታችነት እንዲሰማን የሚያደርጉ ስዕሎች ናቸው። የቅዱሳን ስዕሎች ነው የምናየው። እነዛ ቅዱሳን መከራውን ሲቀበሉ መከራውን ሲያሸንፉ ነው የምናየው። ለምንድን ነው ሰው ራሱ ማወዳደር ያለበት ከነዚህ ሰዎች ጋር ነው። ራሱን ማወዳደር ያለበት ከቅዱሳን ጋር ነው እንጂ አጠገቤ ካለው ከኔ ቢጤው ደካማ ጋር አይደለም ነው መወዳደር ያለብኝ። ያ ከሆነ በትዕቢት ውስጥ ይወድቃል ሰው። የሳኦል የመጀመሪያው ድካሙ እሱ ነበር። ሁለተኛው ድካሙ ምን ነበር? እኔ የሚለውን ስሜት ስላመጣ ሕግ መጣስ ጀመረ። ሕግ መጣስ ጀመረ። ነብዩ ሳሙኤል ነው እንግዲህ ቀብቶ ያነገሰው። ተው የሚለውን መስማት አቆመ። የሳሙኤልን ቃል መስማት። በተለይ አንዴ እዚህ ብታነቡት መጽሐፈ ሳሙኤል መጀመሪያ አካባቢ አንድ ትእዛዝ አዞት ነበረ። ምንድነው ያዘዘው? በዛ አካባቢ አሕዛብ አሉ፣ እስራኤልን ቅድም እንዳልኳችሁ እየመጡ የሚያስቸግሩ። አጋግ የሚባል አንድ ክፉ ንጉስ ነበረ እና ከዚህ ንጉስ ጋር ጦርነት ለማድረግ ሲል እግዚአብሔር አንድ ትእዛዝ አዘዘው በሳሙኤል በኩል፣ ሂድ ተዋጋ፣ አንድ ነገር እንዳታስቀር፣ የማረከውን በሙሉ አጥፋ፣ ምንም ነገር እንዳታስቀር። ምክንያቱም እነሱን ካስቀረህ በሃይማኖትህ መናፍቅ ትሆናለህ፣ ከነሱ ጋር ትዛመዳለህ አለው። እሺ አለ። በሙሉ አጠፋና ሁለት ነገሮችን አስቀረ። በአንድ በኩል በጣም ብዙ በሬ አገኘ። አይ ይሄን አላጠፋውም አለ፣ ሳሳ። በሌላ በኩል ደግሞ አጋግ የሚባለው በጣም ኃይለኛ ነው። አይ ይሄንንም ከምገለው አንድ ቀን ከሌሎች ጋር ስዋጋ ይረዳኛል፣ ጎበዝ ወታደር ነው ብሎ ሁለቱን አስቀረ። ከትእዛዙ ወጣ ማለት ነው። አሁን በእግዚአብሔር መመራቱን ትቶ የራሱን logic መከተል ጀመረ። ይሄ ይጠቅማል ብሎ እግዚአብሔርን ማረም ጀመረ ማለት ነው። ከዛ ሳሙኤል መጣ። ለመሆኑ አድርግ ያልኩህን ያደረግከው አለው። አዎ። ይሄ የበሬ ድምፅ የምሰማው ምንድን ነው አለው። አይ ልክ ነህ፣ አጥፋ ብለኸኛል፣ ግን እነዚህን በሬዎች ከማጠፋ አምጥቼ ለእግዚአብሔር መስዋዕት ባረጋቸው ይሻላል ብዬ ነው ብሎ በመንፈሳዊ ሽፋን ፍላጎቱን ለመፈጸም አመጣው። ብዙ ሰዎች የዚህ ጠባይ ያላቸው እንደምታውቁት አንድን ኃጢአት የሚሰሩት ጥቅስ አስደግፈው ነው ወይም መንፈሳዊ ነገር አስመስለው ነው መጥፎ ነገር የሚሰሩት። ምክንያቱም መጥፎ ነው የሚለውን አይምሯቸው ያውቀዋል። እውቀት አልነሳቸውም፣ ግን ደግሞ ስስቱ አለ። ስለዚህ የሚፈልጉትን ነገር በመንፈሳዊ ነገር ቀብተው ያመጡታል። እኔ እኮ ለእግዚአብሔር ብዬ ነው እንጂ ለእኔ ብዬ አይደለም። እንዴ መታዘዝ እኮ ከመስዋዕትነት ይበልጣል። እግዚአብሔር በመስዋዕት ይመስልሃል ደስ የሚለው? በአንተ መታዘዝ ልብህን ስትሰዋለት ነው እንጂ ደስ የሚለው በሬ ስታርድለት መሰለህ እንዴ ደስ የሚለው አለ። ይሄ ነው መጀመሪያ መታዘዝ ነው የሚበልጠው። ምንጊዜም እግዚአብሔር በሚታዘዝ ሰው ነው ደስ የሚለው። ለእግዚአብሔር ሕግ በመታዘዝ ነው።
ብዙ ነገሮች ከማድረግ ለእግዚአብሔር መታዘዝ ይበልጣል። ምን ያደርጋል ነው ያለው። ቀጥሎ አጋግን ስለምን አመጣኸዋልና አይኑ እያየ አጋግ እንዲሞት፣ እንዲያውም አጋግ ሞት እንዲህ በጣም ከባድ ነው እንዴ ብሎ እስከ መናገር ሁሉ ደርሷል። እና ረሳው፣ ዘነጋው። እዛ ቦታ ሲቀመጥ ነገር ዓለሙን ሁሉ ረሳው። ይሄ አንዱ በጸጋ እንዳንቀጥል እግዚአብሔር ጸጋውን እንዲነሳን ከሚያደርጉት ነገሮች አንዱ ይሄ ነው። እየቆየን ስንሄድ እንለማመዳለን፣ ከእግዚአብሔር ጋር እንለማመዳለን። ምዕመናን፣ ከእግዚአብሔር ጋር መለማመድ በጣም መጥፎ በሽታ ነው። በተለይ መንፈሳውያን ሰዎችን የሚያጋጥማቸው፣ በመንፈሳዊ አገልግሎት ውስጥ ያሉ፣ እንደኔ እናስተምራለን የሚሉ፣ እንዘምራለን የሚሉ፣ በቅዳሴውም በጵጵስናውም በምንኩስናውም በብህትናውም የሚኖሩ ሰዎች አንዱ ከሚያጋጥማቸው ፈተና አንዱ ይሄ ነው። እግዚአብሔርን ይለምዱታል። እና ልክ እነሱ መኪናቸውን በ remote እንደሚያዙት፣ ቴሌቪዥናቸውን በ remote እንደሚያዙት እግዚአብሔርን በ remote የሚታዘዝ ይመስላቸዋል። አንዳንዴ እኮ ምዕመናን ያላቸውን ፈሪሃ እግዚአብሔር ያህል እንደኔ ወደ እግዚአብሔር ቀረብን የሚሉ ሰዎች የላቸውም። ያን ያህል ፈሪሃ እግዚአብሔር የላቸው። ሩቅ ያሉ ሰዎች አሁን ይሰርቃሉ፣ ያመነዝራሉ፣ ያጠፋሉ የምንላቸው ሰዎች የሚፈሩትን እግዚአብሔር ያህል እኛ አንፈራው፣ እኛ እንዳፈራለን። ፈሪሃ እግዚአብሔር ከልባችን ይጠፋል። የጥበብ መጀመሪያ ደግሞ እግዚአብሔርን መፍራት ነው እንደምታውቁት። ስለዚህ ሰው እግዚአብሔርን ደፈረ ማለት የመጀመሪያውን ጥበብ አጥቶታል ማለት ነው። ያጣዋል፣ ይለምደዋል። ጾሙን ይለምደዋል፣ ጸሎቱን ይለምደዋል፣ ሌላውን ነገር በሙሉ ይለምደዋል። ከተለማመደው ምን ማለት ነው? ልክ አንድ ጀርም ወይም ቫይረስ እና መድኃኒቱን ከለመደው ከዛ በኋላ የሚሰጠው መድኃኒት አያድነው። እንዲያውም አሁን በ21ኛው ክፍለ ዘመን ትልቁ ችግር እየተባለ አሁን ሰሞኑንም በሀገራችን ሲነገር የነበረ ነገር አለ። ብዙ ጊዜ HIV ኤድስ የሀገሪቱ ችግር ሆነ፣ ብዙ ጥረት ተደረገ። ከቫይረሱ ጋር የሚኖሩ ሰዎችን ቁጥር ለመቀነስ ተቻለ። ስለዚህ ብዙ ሰው በቃ ኤድስ ጠፍቷል ብሎ ተዘናጋ። አሁን አሁን ምንድነው እየተባለ ያለው? በቃ ሰው ስለተዘናጋ መድኃኒቱን የHIV ቫይረስ መድኃኒቱን እየለመደው ነው። ስለዚህ ሌላ መድኃኒት መስራት ልንገደድ ነው። ልክ እኛም እንደዚሁ ነው። ስብከቱን ሰውነታችን ይለምደዋል፣ መዝሙሩን ይለምደዋል፣ ጸሎቱን ይለምደዋል፣ ቅዳሴውን ይለምደዋል። ስለዚህ እየቀደስን ግን ተንኮል አብሮ እናደርጋለን። እየጸለይን ተንኮል አብሮን ይኖራል። እየዘመርን ግን ኃጢአት አብሮ ይኖራል። ለምን? ለምደነዋል። ከመለማመዳችን አንፈራም፣ አንደነግጥም፣ አንጨነቅም። ኃጢአት አያስጨንቀንም፣ በደል አያስጨንቀንም፣ መጥፎ ነገር አያስጨንቀንም። ይሄ በጣም መጥፎ የክርስትና በሽታ፣ በጣም ትልልቅ ሰዎችን የሚያጠቃ፣ በጣም ደግ ሰዎችን አጥቅቷል። ይሄ እንደ ሳኦል አይነቱ ሰዎችን ሳኦል ይሄንን ነው እየታዘዘ ግን አልሰማም። ይሄ በመሆኑ ደግሞ ሶስተኛው ችግር መጣ። ሶስተኛው ችግር ምንድን ነው? ሁሉንም ችግር በጉልበት ይፈታለሁ ማለት ጀመረ። ሁሉንም በቃ ወደሱ የሚመጣበትን ችግር ሁሉ በጸሎት መፍታት አይደለም ያሰበው፣ ወይም ደግሞ ራሱን በመቀየር መፍታት አይደለም ያሰበው፣ በጉልበት እፈታዋለሁ ብሎ ደግሞ ተነሳ። ሁሉንም ችግር ሁሉንም ሰው ጠላቱ አድርጎ ቆጠረው። ሁሉንም ችግር በጉልበት ይፈታለሁ አለ። ከዳዊት ጋር እኮ የነበረው ጠብ እሱ ነው። ዳዊት በትህትና ነው የሚፈታው፣ ሳኦል በጉልበት ነው። ዳዊት በጥበብ ነው የሚሄደው፣ እዛ ያኛው በኃይል ነው፣ ጦር በመወርወር ሰይፍ በመሰንዘር ነው ሊፈታው የሚፈልገው። ሁሉንም ነገር ጉልበት መፍትሄ ነው ብሎ ተነሳ። ሁሉንም ነገር በጭራሽ ጉልበት መፍትሄ ሆኖ አይደለም። አይደለም ለሁሉም ነገር፣ ለአንድ ነገርም ጉልበት መፍትሄ ሆኖ አያውቅም። ብልሃት ነው እንጂ ጉልበት መፍትሄ ሆኖ አያውቅም። ብልሃት ካልመራው ጉልበት ብቻውን መፍትሄ ቢሆን ኖሮ በዓለም ላይ ትልልቅ ኃያላን ሰዎች ዛሬም ይቀጥሉ ነበር። እነሱ ባይቀጥሉ መንግስታቸው ይቀጥል ነበር። ብልሃት ነው ጉልበትን መምራት ያለበት። ጉልበት ብልሃትን ከመራ መፍትሄ አይሆንም። ሳኦል ግን ሁሉንም ነገር፣ ስለዚህ ዳዊትን አሳደደ፣ ደጋግ ሰዎችን ሁሉ አሳደደ፣ ቅኖቹን ሁሉ አሳደደ፣ አስገደለ። መሰለው እንደዛ በቃ መንግስቱ ጸንቶ የሚኖር። ታሪካችን በዚህ የተሞላ ነው እንደምታውቁት። ጉልበተኞች ሁሉንም በጉልበት መፍታት እንደሚችሉ የሚያስቡበት ሁሉንም አይሆንም፣ አይሆንም። አንደኛ መንፈሳውያን ሰዎች መማር ያለብን ነገር ቢኖር ጉልበት መቼም ቢሆን ስጋዊንም መንፈሳዊንም ችግር ፈቶ አያውቅም። ሰው ለጊዜው ያሸነፈ ሊመስለው ይችላል። ግን ያሸነፈ የመሰለው የማሸነፍን ትርጉም ስላላወቀ ነው። የማሸነፍን ትርጉም ያላወቀ ሰው ሁሉ ነገር ማሸነፍ ነው የሚመስለው። ሁሉ ነገር ማሸነፍ ነው የሚመስለው። ባለፈው ሁለት ባልና ሚስት ተጣልተው ፍርድ ቤትም ሄደው ከዛ በኋላ ሀብትም ተከፋፍለው እና አንደኛውን አገኘሁት። ብዙ ብዙ ነገር ለማድረግ ትዳራቸው እንዲጸና እንዲቀጥል ለማድረግ ብዙ ጥረት ነበረ፣ ግን አልሆነም። እና እንዴት ሆንክ አልኩት። አይ እንዳልኩህ እኮ ነው፣ በቃ ሄደን ተከራከረ ምናል እኔ ጠበቃ ይዤ እንዲህ አድርጌ እንዲህ አድርጌ መኪናውንም ወሰድኩ፣ ቤቱንም ወሰድኩ፣ ገንዘብም እንደዚህ አደረግኩ፣ እንደዚህ አደረግኩ፣ እንደዚህ አደረግኩ፣ እንደዚህ አደረግኩ እና እንዴት ሆን በቃ እኔ አሁን ደስ ብሎኛል፣ ምክንያቱም በድል አድራጊነት ነው ያጠናቀቅኩት አለኝ። አንተ ነህ ድል ያረከው ሰይጣን ነው? ማናችሁ ናችሁ አሁን ድል ያደረጋችሁት? አንተ ጎበዝ የምትሆነው ትዳርህ ቢጸና ነው። ትዳርህ ፈረሰ። ሰይጣን ደግሞ ከአዳም ጀምሮ ሲሰራ የኖረው ትዳርህ ለማፍረስ ነው። አንተ እኮ አላሸነፍክም። አሁን ያሸነፍክ መስሎሃል። ፍርድ ቤት ስትሄድ ቤቱ ተወስኖልሃል፣ መኪናው ስትባል ያሸነፍክ መስሎሃል። ግን እየሰበርክ እንዴት ነው የምታሸንፈው? እየሰበርክ ማሸነፍ አትችልም። ለምሳሌ ሁለት ሰዎች በአንድ መኪና መሄድ አቅቷቸው መንገድ ላይ ተጣልተው አንዱ መሪውን፣ አንዱ ጎማውን፣ አንዱ ፍሬኑን፣ አንዱ ማርሹን፣ አንዱ በሩን፣ አንዱ ሞተሩን ተካፈሉ። አሸነፉ እነዚህ ሰዎች? መኪናው እኮ እየሄደ አይደለም እኮ። ሁሉም እኮ መሪውም ምኑን ይዘው ተሸክመው ነው የሚሄዱት እንጂ ሁለቱም እኮ በእግር ከመሄድ እኮ አልተረፉም። ምንም እኮ አይጠቅማቸውም። ሞተሩም አይጠቅምም፣ በሩን ለብቻ አይጠቅምም፣ ማርሹ አይጠቅምም። ሁለቱም የየራሳቸውን ይዘው ይሄዳሉ። ሁለቱም በእግራቸው ሲሄዱ ነው የሚገናኙት። ቢስማሙ ግን አንድ መኪና ውስጥ ይበል እንደው ቢቸግር ቢቸግር አንዱ ጋቢና አንዱ ከኋላ ሆነው እንኳ ይሄዳሉ። ስለዚህ አላሸነፉም። ግን ያሸነፈ ሊመስለው ይችላል። ለምሳሌ አንድ ጎማ ያገኘውና ሶስት ጎማ የወሰደው፣ አይ እኔ ሶስት ጎማ ወሰድኩ፣ ግን ሶስቱንም ተሸክሞ በእግሩ ነው የሚሄደው። አንዱንም ይዞ በእግሩ ነው የሚሄደው። አይ እኔ ሁለት በር ነው የደረሰኝ ብሎ ሁለት በሩን ተሸክሞ በእግሩ ነው የሚሄደው። አንድ በር የሚደርሰው በእግሩ ነው የሚሄደው። አላሸነፉም። ማሸነፍ እንደዚህ አይደለም። መንፈሳዊ ሰው የማሸነፍን ትርጉም በደንብ ማወቅ መቻል አለበት። ምንድን ነው ማሸነፍ? እስቲ ጌታችን መድኃኒታችን ኢየሱስ ክርስቶስ ከበዕለተ ዓርብ የሆነውን ነገር አስታውሱት። ሐሙስ ማታ አይሁድ መጥተው ያዙት። ጲላጦስ የላካቸው ወታደሮች ጌታን ይዘው እየገረፉ አመጡት። አሸነፉ? አሁን አሸንፈዋል አይሁድ። ጲላጦስ አሸነፈ። ተፈረደበት፣ ተገረፈ፣ ተሰቀለ፣ ሞተ፣ ተቀበረ። በዚህ ጊዜ እኮ ለጲላጦስም ለአይሁድም በቃ አለቀ ነገር ብለው ነው ያሰቡት። ግን በሶስተኛው ቀን ጌታ ከተነሳ በኋላ እስከ ዛሬ ድረስ እስከ ዓለም ፍጻሜ ጲላጦስ ይወቀሳል፣ ሄሮድስ ይወቀሳል፣ አይሁድ ይወቀሳሉ፣ ፈሪሳውያን ይወቀሳሉ፣ ሮማውያን ይወቀሳሉ፣ ይሁዳ ይወቀሳል። ማን ነው ያሸነፈው? አሸነፉ? አሁን እነዚህ ሰዎች አላሸነፉም እኮ። ጉልበት ተጠቅመዋል፣ ሰይፍ ተጠቅመዋል፣ ፍርድ ቤታቸውን ያልተጠቀሙት በወቅቱ የነበረ መሳሪያ የለም። ግን አላሸነፉም። ያሸነፈው እውነት ነው ያሸነፈው እንጂ እነሱ አላሸነፉም። ማሸነፍ ምንድን ነው? ማሸነፍ ይሄ ነው ወይ? ይሄ ማሸነፍ አይደለም። ጌታ አንገቱን ዘንበል አደረገ ሲባል፣ ተያዘላቸው ሲባል የያዙት ማለት አይደለም። ተያዘ ማለት እሱ እነሱ የያዙት ማለት አይደለም። ሞተ ሲባል ገደሉት ማለት አይደለም እኮ። ታሰረላቸው ማለት አሰሩት ማለት እኮ አይደለም። ለዚህ ነው አሁን በቅዳሴዎቻችን በጸሎታችን ሁሉ በጉልበት ሳቡት፣ በፍቅር ተከተላቸው ምንለው። የእነሱን ጉልበት አይደለም፣ የእሱ ትሕትና ነው ያየነው። ለጊዜው ያሸነፉ ግን አላሸነፉም። ተሸንፈዋል፣ ድል ሆነዋል፣ ወድቀዋል፣ ተንኮታኩተዋል።
ማሸነፍ ምንድን ነው ለአንድ መንፈሳዊ ሰው? ምን ስናደርግ ነው አሸነፍን የምንለው? አንድ ሰው ለምሳሌ እኔ ሰድቦ ቢሄድ ልክ ልኩን ነገርኩት እያለ አላሸነፈም እኮ፣ አላሸነፈም። አእምሮ ውስጥ እኮ ይሄ ሰው የሰይጣን መስሪያ ቤት ነው የሆነው። አጋንንት ተሸክሞ ነው እየሄደ ያለው። እኔ ተሳድቦ ስለሄደ ደስ ይለው ይችላል፣ ግን አጋንንት እየጨፈሩበት ነው የሄደው። የአጋንንት መኪና ሆኖ ነው የሄደው። ስለዚህ ይህ ሰውዬ እኮ አላሸነፈም። ሰይጣን እያሸነፈው እሱ ምኑን አሸነፈ? አንድ ሰው ይቅርታ አጥፍቻለሁ ሲል እኔ አሁን ብዙ የእርቅና የሽምግልና እንትኖች ላይ የሚገርመኝ እሱ ነው። አንዳንድ በጣም ጥሩ ሰዎች አዎ አጥፍተናል በድለናል ሲሉ እነዛኞቹ ሰዎች አይ እንደዚህማ ብሎ ነገር የለም ይላሉ። እህ ምን ይደረግ? አይ እንዴት ሁሉ ነገር ከሆነ በኋላ አጥፍቻለሁ እንዴት ይባላል? ለመቀበል ሲከብዳቸው ያለው ለምንድን ነው? የሆነ ነገር ጠላታቸው ድምጥማጡ ሲጠፋ ማየት ይፈልጋሉ። ይሄ እኮ ሰይጣን ተቆጣጥሯቸዋል ማለት ነው። ሰው ሰይጣን ከተቆጣጠረው በኋላ አያሸንፍም፣ አያሸንፍም። አንዳንዴ ደግሞ ሽማግሌ ታግሏቸው እንኳን ይቅርታ ከተባባሉ በኋላ ደግ አደረጉት፣ እግሬ ስር ወድቆ ይቅርታ ጠየቀኝ ይላሉ። አላሸነፉም። እነዚህ ሰዎች ተሸናፊዎች ናቸው። ያ ሰውዬ ግን ሰይጣን አሸንፎታል፣ ድል አድርጎታል ሰይጣን። እነሱ ሰይጣን ድል አላደረጉትም። ለምን? ሰይጣን ትዕቢተኛ ነው፣ በትህትና ነው የሚሸነፈው። ሰይጣን ቂመኛ ነው፣ በይቅርታ ይሸነፋል። ማሸነፍ ምንድን ነው? ለእኛ ለክርስቲያኖች የተለየ ትርጉም ሊኖረን ይገባል። ለዚህ ነው ዳዊት ሸሸ። ብዙ ጊዜ አሁን እዚህ መጽሐፈ ሳሙኤልን መጨረሻዎቹ ምዕራፎች ብታነቡ ዳዊት ሲሸሽ ነው የኖረው። ብዙ ጊዜ ሸሽቷል። ግን የሸሸው ከሳኦል አይደለም፣ የሸሸው ከሰይጣን ነው። ከሰይጣን ነው የሸሸው። ታስታውሳላችሁ፣ የያዕቆብ ልጅ ዮሴፍ ግብጽ ከወረደ በኋላ ጲጥፋራ ለተባለ ሰው አገልጋይ ሆኖ ተቀጠረ። ወጣት ጎልማሳ ስለነበረ የጲጥፋራ ሚስት ከሱ ጋር መተኛት ፈለገች። ብዙ ጊዜ ሁኔታዎችን ስታመቻች እሱ ጉዳዮቹን እያወቀ ወደ ሌላ ነገር ይሄድ ነበር። ስታዩት የፈሪ ነገር ነው የሚመስለው፣ ግን እሱ ኃጢአትን ነው የፈራው እንጂ እሷን አይደለም የፈራው፣ እግዚአብሔርን ነው የፈራው። ሰው ባያየኝ እግዚአብሔር ያየኛል ነው ያለው እሱ። በኋላ አንድ ቀን ይሄን ስታውቅ ሰው በሌለበት ያዘችው ልብሱን ትቶላት ሸሸ ይላል። አሁን ማን ነው የሸሸው? የሸሸው እኮ እሱ ሳይሆን እሷ ናት የሸሸችው። እሷ ከእግዚአብሔር ሸሸች፣ እሱ ከሰይጣን ሸሸ። እሷ ከእግዚአብሔር ነው የሸሸችው፣ እሱ ግን ከሰይጣን ነው የሸሸው። በኋላም ከባሏ ጋር ክፉ ነገር ሰርታ እስር ቤት ገባ። ከእስር ቤት በኋላ እንግዲህ ወደ 3 ዓመት ያህል ታስሮ ወጥቶ ግብጽ ሁለተኛ ንጉሥ እስከ መሆን ደረሰ። ማን ነው የሸሸው? ማን ነው አሁን የፈራው? ማን ነው የደነገጠው ብንል ሰይጣን የደነገጠው እንጂ ዮሴፍ አይደለም። ዮሴፍማ ከክፉ ነገር ነው የሸሸው፣ ከመጥፎ ነገር ነው የሸሸው። ስለዚህ ፍርሃት አይደለም ይሄ፣ እግዚአብሔርን ከመፍራት የሚመጣ ነው። ሰዎች ለምሳሌ ከነገር ሲወጡ ፈርተው ላይሆን ይችላል። የሚፈሩት እግዚአብሔርን ነው እንጂ የሚመጣባቸውን ጣጣ አይደለም። ዳዊት ብዙ ጊዜ የሸሸው ነበር። እንዲያውም አንድ ጊዜ ታስታውሱ ከሆነ ሳኦል ጫካ ውስጥ ያለ ዋሻ ቁጭ ብሎ ዳዊት በአጋጣሚ ከሳኦል ሸሽቶ ደግሞ እሱ በዋሻው በጀርባ በኩል ቁጭ ብሏል። ሁለቱም በዋሻው በዚህኛው በኩል ሳኦል፣ በዋሻው በጀርባ በኩል ደግሞ ዳዊት ቁጭ ብሏል። መጡና ጓደኞቹ በቃ ዛሬ እግዚአብሔር ጠላትህን እጅ ላይ አሳልፎ ሰጠው፣ ጠላትህ እጅ ላይ ወድቋል። ምን ነው ይኸው ሳኦል ቁጭ ብሎልሃል፣ ሰይፍ ይኸውልህ፣ ግባና ግደለው አሉት። ዳዊት ሲሄድ እውነቱን ቁጭ ብሏል። አይ እኔ እግዚአብሔር በቀባው ሰው ላይ ጊዜ ሰጠኝ ብዬ እጄን አላነሳም አለና ግን ምልክት እንዲሆን ከካባው ቆረጥ አድርጎ በሰይፉ ወሰደ። እንደሱ ሲያደርግ እንኳ ይላል ልቡ በጣም ቅር አለው። ልክ ነፍስ የገደለ ያህል ተሰማው። ይሄ ነው የዳዊት ልብ። እግዚአብሔር እንደ ልብ የሚሆን ሰው አገኘሁ ያለው ከጨርቁ ከልብሱ እንኳ ስለቆረጠ በጣም ነው የተሰማው።
ይሄ ነው ባለስልጣን ሊኖረው የሚገባው ልብ እንደዚህ ነው ጎበዝ። አንድ ሰው ላይ ሲፈርድ፣ አንድ ሰው ላይ ሲወስን እንዲህ የሚሰማው ሰው መሆን መቻል አለበት። እውነተኛ ባለስልጣን ሰው እንዲህ የሚሰማው ልክ በሰውየው ቦታ ራስን ተክቶ የሚያይ መሆን መቻል አለበት። ገዢና ባለስልጣን ወይም መሪ የሚለያዩት በዚህ ነው። እግዚአብሔር እረኛዬ ነው አለ። አሁን ልበ አምላክ ዳዊት እግዚአብሔር እረኛዬ ነው ካለ በኋላ ቀጥሎ ምንድን ነው የሚለው? ታስታውሱታላችሁ አይደለ? እግዚአብሔር እረኛዬ ነው የሚያሳጣኝ የለም። ከዛስ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል ይላል። እረኛ እንደዚህ ነው የሚያደርገው። እግዚአብሔር እረኛዬ ነው የሚያሳጣኝ የለም። በለመለመ መስክ ወስዶ ያሳድረኛል፣ ደግሞ ወደ ዕረፍት ውኃ ይመራኛል። እየመራ ወደ ዕረፍት ውኃ እንደገና ወስዶ በለመለመ መስክ። ይሄ የእረኛ ጠባይ እንደዚህ ነው። የመሪ ጠባይ እንደዚህ ነው። መሪ የሚያስፈልገው ለማሰር ለመግደል አይደለም። ለዚህ ሰይጣን በቂ ነው። ምንም ረዳት አይፈልግም እኮ ሰይጣን። በዚህ በጣም የተካነ ነው። ማንም አግዙኝ ብሎ አያውቅም እሱ። መሪ የሚያስፈልገው ለምንድን ነው? ወደ እረፍት ውሃ ለመውሰድ፣ በለመለመ መስክ ለማሰማራት ነው። እረኛ የሚያስፈልገው ለዚህ ነው። ካህናት ለምንድን ነው ያስፈልጉን? ጳጳሳት ለምንድን ነው ያስፈልጉን? መነኮሳት ለምንድን ነው ያስፈልጉን? ሰባኪዎች ለምንድን ነው ያስፈልጉን? ወደ እረፍት ውሃ እንዲመሩን ነው። በለመለመ መስክ እንዲያሳድሩን ነው። ይሄ ካልሆነ እረኞች አይደለም ያሉን ማለት ነው። እረኛ ዓላማው ይሄ ነው፣ ስራው ይሄ ነው። ለሚመራው ለሚያስተዳድረው የሚጨንቀው መሆን መቻል አለበት። የሚጨነቅ ልብ። ዳዊት ተጨነቀ። በኋላ ወጣና በሩቁ ሳኦልን አየው። ደነገጠ ሳኦል። ዛሬ እግዚአብሔር በእጄ ጥሎህ ነበር፣ ከፈለክ ይኸው ልብስህ ከአንተ የቆረጥኩት፣ ግን እኔ እንዳንተ አይደለሁም፣ እግዚአብሔር በቀባው ሰው ላይ እጄን አላነሳም ብዬ ትቼሃለሁ አለው። ይሄ ነው የእውነተኛ ሰው ልብ፣ ይሄ ነው። ሳኦል የረሳው ይሄን ሁሉም ማድረግ እችላለሁ ብሎ ነበር የሚያስበው ሳኦል። ሁሉ በጉልበቴ ነው። ዳዊት አንድም ቀን በጉልበቱ አስቦ አያውቅም። አንድም ቀን በጉልበቱ አስቦ። ለዛ እኮ ነው ጎልያድን በምንድን ነው የገጠመው? በምንድን ነበር የገጠመው? ባለው በወንጭፍና በድንጋዩ ነው። ጎልያድ እኮ ከላይ እስከታች ብረት ለብሶ የመጣ፣ ሰይፍ ይዞ የመጣ ዳዊትን ሲያየው ምንድን ነው ያለው? እንዴ ምን ነው አንተ የሆነ አሞራ ወይ እንደዚህ እንደምትገድል ልትገድለኝ ነው የመጣው? ና እንደውም አንተን ቆራርጬ ዛሬ ለአሞራ እበትናለሁ ነው ያለው። ዳዊት ግን አይ እኔ እንደሱ አይደለም፣ እንዳንተ ብረት የለኝም፣ ሰይፍ የለኝም፣ በእግዚአብሔር ስም ነው ወደ አንተ የምመጣው። በእግዚአብሔር ስም። ስሙ ሙሴም እንደሚለው እግዚአብሔር ተዋጊ ነው ይላል። ስሙ ተዋጊ ነው። እግዚአብሔር የሚለው ስም ራሱ የውጊያ መሳሪያ ነው። ስሙ ራሱ ተዋጊ ነው። ስለዚህ ሌላ ምንም እንዳንተ መሳሪያ ማሰለፍ አይ ስሙ ተዋጊ ስለሆነ ብሎ ነው እንግዲህ። እንደውም ሊቃውንቱ እኮ እንደሚሉት እሱ ሙሉ ሙሉ ብረት ነው የለበሰው። ከላይ የራስ ቁር የሚለውን አድርጓል። ሙሉ ግን የዚህ ከላይ የሚመጣው ኮፍያውና ከስር ፊቱን የሸፈነበት የምትጋጠምበት ቦታ አለች፣ ብረቱ የሚጋጠምበት ቦታ እና እሷ ክብ ክፍት አላት። ለምን ሲሰራ ለድንጋይ አይደለም መጀመሪያው የተሰራው፣ ለሰይፍ ነው የተሰራው። በእግዚአብሔር ስም ስለነበረ ዳዊት ወንጭፉን የወረወረው ያቺ ድንጋይ እዚህ ውስጥ ነው የገባችው። ለዚህ ነው እሱም ለማውጣት ቸግሮት ተንፈራፍሮ መሬት ላይ የወደቀው። ይሄ በእግዚአብሔር ስም ሲሆን ነው። እና ዳዊት አንድም ቀን በጉልበቱ አስቦ አያውቅም። አንድም ቀን በታሪኩ እንደምታውቁት አንድ ቀን ነው በጉልበት ለማሰብ የሞከረው። የኦርዮን ሚስት ደፍሮ ኦርዮንን ስልጣኑን ተጠቅሞ ከጦርነት አስመጥቶ ከዛ ደግሞ ደብዳቤ ጽፎ እንዲገደል ሲያደርግ አሃ አንተም እንደ ሳኦል ልትሆን ነው ብሎ እግዚአብሔር እንዲቀምሳት አድርጎታል። መከራ እንዲቀምሳት ከቤተ መንግስቱ 3 ዓመት ተለይቶ የገዛ ልጁ ሚስቱንም መንግስቱንም ወስዶ አንከራቶታል። እሪ ብሎ እስኪያለቅስ ድረስ እንዲሰማው እንዴ ከሳኦል አንተን የመረጥኩህ እኮ ከጉልበት የወጣህ መስሎኝ ነው እንጂ አንተም ጉልበት የምታመጣ ከሆነ መዋረድ ምን እንደሆነ አሳይሃለሁ ብሎ አገር ለሀገር እየተንከራተተ፣ እንደውም ታስታውሱ ከሆነ ኩስ የሚባል ሰው ሲያልፍ አቧራ እያነሳ ይበትንበት ነበር በንጉሱ ላይ። ቀን ሲጥል መቼስ እንደሚሆን ታውቃላችሁ። እና አጠገቡ የነበሩት ጋሻ ጃግሬዎቹ ይሄ ምናምንቴ በንጉሳችን ላይ አቧራ የሚበትነው ለምንድን ነው ብለው ሊገሉት፣ ተውት ተውት፣ እግዚአብሔር ምናልባት የእሱን ግፍ አይቶ እኔን እንዲምረኝ ተውት፣ አትንኩት ነው ያለው። አትንኩት፣ ይምረኛል እግዚአብሔር፣ ይሄን ግፍ ያይልኛል። ስለዚህ ግፉን አይቶ እንዲምረኝ ተውት ነው ያለው። እዚህ ድረስ እንዲቀምስ አድርጎታል። እና የሳኦል ሶስተኛው ችግሩ ይሄ ነው። ሁሉም ነገር በጉልበት ያደርገዋለሁ ብሎ ተነሳ እና ሁሉንም ነገር ሊፈጽም ተነሳ። አልሆነም፣ አልሆነም። ዳዊት ሲሸሽ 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 መጨረሻ ላይ አንድ ጦርነት ላይ የዳዊት ሰራዊትና የሳኦል ሰራዊት ገጠሙ። እንደውም ዳዊት አይደለም የገደለው፣ ሌላ አንድ ሰው ነው የገደለው። እዚሁ መጽሐፍ ላይ ብታነቡት መጽሐፈ ሳሙኤል ካል መጨረሻ ላይ አንድ ወጣት ነው ሳኦልን አገኘውና መንገድ ላይ ገደለው። እና ደስ ብሎት በቃ ዳዊት ይሸልመኛል፣ ርስት ይሰጠኛል ብሎ እየሮጠ መጣና ለዳዊት ዛሬ እግዚአብሔር ጠላትህን በእጅ አሳልፎ ሰጠው፣ ጫካ ውስጥ አገኘሁት፣ ሂጄ ገደልኩት አለው። እንዴ አንተ ማን ስልጣን ሰጠህ ነው? ማን ስልጣን ሰጠህ አንተ? እግዚአብሔር በቀባው ላይ አንተ ማነህና ነው እጅህን የምሰነዝረው ብሎ በሉ ይሄ ሰው የሞት ፍርድ ይፈረድበት፣ በንጉስ ላይ እንደዚህ ማድረግ አይችልም ብሎ የሞት ፍርድ ፈረደበት። ዳዊት እንደዚህ ነው። ዛሬ ብዙ ባለስልጣናት ያጡት ይሄ ፍርድ ነው። ምንም ጠላታችን እጃችን ላይ ቢወድቅ፣ እኔ አንዳንዴ ሰው ከወደቀ ከተሸነፈ በኋላ በሰውየው ላይ ጦር የሚያበዛ ሰው ግፈኛ ነው ብዬ ነው የማምነው። እውነተኛ ጎበዝ ሰው ሰውየው ሁሉ አቅም እያለው የሚቃወመው ሰው ነው። በሁሉም ስልጣን እያለ ያን የሚገዳደር ሰው ነው እንጂ በወደቀ ዛፍ ላይ ምሳር የሚያበዛ ሰው እኮ በቃ ይሄ ሰውዬ እኮ ወድቋል። አንድ ጊዜ በቃ ወደቀ ወደቀ። ከዚህ በኋላማ ማንም እሱ ላይ ይተራመሳል እኮ ማንም። ሬሳ መደብደብ አይደለም ትልቁ ነገር። ዳዊት ይሄን ያለው አሁንማ ሳኦል ሁሉም ካጣ በኋላ ነው እንደ አንተ ዘለህ እሱ ላይ ይዘህ ፍርድ ነው የሚገባው። እንዲህ አይነት ሰው ፍርድ ነው የሚቀርበው። አንተ መግደል ማን ስልጣን ሰጠህ ብሎ ሰውየውን ያስገደለው። ያኔ ነው ዳዊት በጣም አዝኖ፣ እንደውም ምን ይላል መሰላችሁ? ዳዊትም ስለ ሳኦልና ስለ ልጁ ስለ ዮናታን ይህን የሐዘን ቅኔ ተቀኘ ይላል። አዘነ በጣም በሳኦል ጉዳይ በጣም ነው ያዘነው። አልተደሰተም። እንኳን እግዚአብሔር እንዲህ ያደረገው ብሎ አዘነ በጣም። ለምንድን ነው ያዘነው እንዴ? ሳኦልን ያውቀዋል። አህያ ፍለጋ መጥቶ የነበረ ሰው መጨረሻው እንዲህ መሆኑ ያሳዝናል። ቅድም እንዳልኳቸው የተሰጠውን ጸጋ አለማወቁ፣ አውቆ አለመጠቀሙ፣ ተጠቅሞ አለመጠበቁ በጣም ያሳዝናል። እንዲህ ያለ መጨረሻ ተራ የሆነ አወዳደቅ ውስጥ መውደቁ በጣም ነው የሚያሳዝነው። የምናውቃቸው አምባገነን ሰዎች የሚያሳዝኑት በዚህ ነው። መውደቅ እያለ አለማወቅ፣ መውደቅ እንዳለ መነሳት ካለ እኮ መውደቅ አለ። ማንኛውም ነገር ያለ ተቃራኒው አይኖርም አይደለም። ማግኘት ባለበት ከማግኘት ጎረቤቱ ማጣት ነው። የጤና ጎረቤቱ ምንድን ነው? በሽታ ነው። የክብር ጎረቤቱ ማን ነው? ውርደት ነው። የታላቅነት ጎረቤቱ ታናሽነት ነው። የትዕቢት ጎረቤቱ ውርደት መውደቅ ነው። ይህን ማወቅ አለበት አንድ ሰው። ጎረቤቱ በጣም ክፉ ነው። የትሁት ጎረቤቱ ትዕቢት ስለሆነ ነው። የትሁት ሰዎች በትዕቢት እንዳይጠቁ ነው ሁልጊዜ የሚያስቡት። ሰው ወደ ላይ በወጣ ቁጥር እኮ ለምሳሌ አሁን እኔ ከዚህ ደረጃ በወድቅ የምጎዳው ጉዳትና ከዛ ላይ በወድቅ እኩል ነው? እኩል አይደለም። ከዚህ ምናልባት አሞኝ እያሻሸል ከዛ ደግሞ ትንሽ የመሰበር እጣ ነው የሚገጥመኝ። ከአውሮፕላን ላይ ደግሞ የተከሰከሰ ሰው መትረፉም ያጠራል፣ ቦታው ራሱ ላይገኝ ይችላል የት እንደወደቀ። ስለዚህ ወደ ላይ በጣም በወጣ ቁጥር መውደቂያችንን በጣም ያባስነው መሆኑን ማወቅ አለበት ሰው። በጣም በጣም ለአደጋ ራሱን በጣም እያጋለጠ መሆኑን ማወቅ አለበት። ወደ ላይ መውጣት እንዳለ ሁሉ መውደቅ አለ። ሲወድቅ አወዳደቁ በጣም የከፋ ነው የሚሆነው። አወዳደቁ በጣም የከፋ፣ በጣም እንዳይገኝ አድርጎ ስም አጠራሩ እንዳይገኝ አድርጎ ሊወድቅ እንደሚችል ማሰብ አለበት። እንዲያውም በዚህ መጽሐፈ ሙሴ ላይ ከተጻፉት ሕግጋት አንዱ ጉድጓድ በቆፈርክ ጊዜ አርቀህ አትቆፍረው ይላል። አርቅ የሚወድቅ ማን እንደሆነ አታውቅም። በጣም አርቀህ አትቆፍረው። አንተ የወደክ እንደሆነ አለቀ። አንድ አንጥረኛ ሰው ነበር ይባላል፣ የእግር ብረት የሚሰራ። ድሮ እንግዲህ እንዳሁኑ ያሉ እስር ቤቶች ባልነበሩበት ጊዜ ሰው ቤቱም ወይም አንድ ሰው ቤት ነበር የሚታሰረው እና ዋናው ማሰሪያው ግን እግር ብረት የሚባል አለ። በእግሩ እግር ብረት ይገባል፣ በቃ አይንቀሳቀስም፣ ይታሰራል። እና ይሄ ሰውዬ ነገስታቱም መኳንንቱም መሳፍንቱም ከሱ እንዲገዙ እያለ የሚሰራው እግር ብረት በጣም ጠንካራ ነው፣ ማንም የማይፈታው። በኋላ አንድ ቀን እሱም ተከሶ እዛ እግር ብረት ገባ እና ሲያየው አይ ይሄንማ እኔ አይደል የሰራሁት ራሴ ፈተዋለሁ ብሎ አሰበ። እና ሲሞክረው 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 ሊፈታው አልቻለም። ለካ ትዝ ሲለው ሲሰራው ያን ቁልፉን ከያዘው ሰው በስተቀር ማንም እንዳይከፍተው አድርጎ ነው የሚሰራው። እኔ እገባበታለሁ ብሎ አያስብም። እና ተስፋ ቆረጠ ይባላል። አይ ይሄንማ እንዴት እንደሰራው ታውቀዋለሁ፣ ያቺ ቁልፍ ካልተገኘች በስተቀር ልፈታው አልችልም አለ። ምክንያቱም ቁልፉን ለመስራት ደግሞ እቃውም የለውም፣ መስሪያውም የለውም፣ ራሱ ብረቱም የለውም። ስለዚህ አንድ ሰው ሲሰራ የማርያም መንገድ ማስቀመጥ መቻል አለበት። እኔስ እዚህ ቦታ ብወድቅስ፣ እኔ እዚህ ቦታ ብደርስስ? የደርግ ባለስልጣናት ከመፈታታቸው በፊት እየሄድኩ የመጠየቅ እድል ነበረኝና አንዴ ከአንዳቸው ጋር ስናወራ በ1974 አካባቢ ይሄ የዓለም የወህኒ ቤቶችን እስር ቤቶችን የጎበኘ የሚያስተካክል ድርጅት ነበር አሉ በዛ ጊዜ። እና መጥቶ ይሄ እኛ ከርቸሌ የምንለውን እናስተካክለው፣ እስረኞቹ መጸዳጃ ቤት እንዲኖር፣ መታጠቢያ ቤት እንዲኖር፣ እነሱ እዚህ መማር እንዲችሉ ምን እንዲሉ እንደው የሆነ ደረጃውን እናስተካክለው ብሎ ጠየቃሉ። አይ ለአድሃሪና ለአቆርቋዥ ለእንትን ይሄ በቂው ነው ብለን እምቢ አልና አሁን በስንተኛ ዓመቱ እኛው ራሳችን ገባንበታል። ያኔ አስተካክለ ነው ቢሆን ዛሬ እኛ እንጠቀም ነበር አለ። ያኔ ግን እኛ እንገባለን ብለን መቼ አስበን? አድሃሪ ነው የሚገባበት፣ ጸረ አብዮተኛ ነው የሚገባበት፣ ጸረ ሕዝብ ነው የሚገባበት። ጸረ ሕዝብና ለጸረ አብዮተኛ ደግሞ ይሄ ቆርቆሮ ቤት መቼ አነሰው ብለን ይኸው እዛው ቆርቆሮ ቤት እኛው ገብተን ተገኘን አሉ። ስለዚህ ማንኛውም ነገር እኔ ልገባ እችላለሁ ብሎ ነው ማሰብ ሰው ያለበት። እኔም እዛ ቦታ ልገባ ብመጣስ፣ እኔ ብመጣስ፣ ለእኔ ቢሆንስ፣ እኔስ እዛ ቦታ ብተካስ ብሎ ነው ማሰብ። እኔ የሚገርመኝ የነሱ ከነሱ በኋላ የመጡት ባለስልጣናት እንኳን ለማሰባቸው ይገርመኛል። ጭራሽ ከከርቸሌ የባሰ ደግሞ ወደ ቂሊንጦ ወስደው ሌላ ቆርቆሮ ቤት ደግሞ ሰሩ። ይኸው አሁን ሌሎቹም እየገቡ ያሉት እዛ ቆርቆሮ ቤት ነው። በደንብ ቢሰሩት ለእነሱ ነበር መልሶ የሚጠቅሙ። ለሌላ ብለን አይደለም። ማንኛውም ነገር እኔስ ብሆን ብሎ ነው ማሰብ ያለበት ሰውዬው። እኔስ ቢሆን ይሄ ጉዳይ እኔ ጋር አይመጣም ወይ ብሎ ነው ማሰብ ያለበት። ለዚህ ነው ዳዊት አዘነ በጣም። ሰው እንዴት ይሄን አያስብም? ሰው ሲወጣ መውረድ እንዳለ፣ ሰው ሲያገኝ ማጣት እንዳለ፣ ሰው ሲጠግብ መራብ እንዳለ እንዴት አያስብም ብሎ ሁኔታው በጣም አሳዘነ። እና ይሄን ቅኔ የተቀኘው ቅኔ ምንድነው? ኃያላን እንዴት ወደቁ የሚለው። እንዴት ይወድቃሉ ኃያላን? እንዴት ነው የሚወድቁት? ብርቱዎች ናቸው፣ ጎበዞች ናቸው፣ ኃይለኞች ናቸው ስንል እንዴት ነው ኃያላን የሚወድቁት ብሎ ነው የተቀኘው። እውነት ነው። በዓለም ላይ ሁልጊዜ የሚጠየቅ ጥያቄ ነው። ኃያላን እንዴት ነው የሚወድቁት? ሰው ኃይለኛ ነው ሲባል እንዴት ነው የሚወድቀው? ታላቅ ነው ሲባል እንዴት ነው የሚወድቀው? ሁሉን ያውቃል ሲባል እንዴት ነው የሚወድቀው? ታናናሾች እኮ ወድቀው አያውቁም። ኃያላን ናቸው ሁሌም የሚወድቁት። ሁሌም ማንም አያሸንፈንም የሚሉ ሰዎች ናቸው የሚሸነፉት እንጂ የተሸነፉ ሰዎች እኮ አሸንፈው እንጂ ተሸንፈው አያውቁም። ልበ አምላክ ዳዊት የወለደው ልጅ ጠቢቡ ሰሎሞን ሽኮኮዎችን ከሚያደንቅበት ነገር አንዱ ሽኮኮዎች ትንሽ ፍጥረታት ናቸው ይላል። በጣም ትንሽ ፍጥረት ግን ቤተ መንግስት ውስጥ ይገባሉ ይላል። ትንሽ ናቸው። ማንም ግን እንደ ቁም ነገር ማንም ስለማያያቸው ትልልቅ ሰው እኮ ለመግባት ቤተ መንግስት አስፈቅዶ ደጅ ጠንቶ በስንት መከራ የሚገባበትን ሹልክ ብለው ይገባሉ። ትንሽነት ነው ሁልጊዜ አሸናፊ የሆነው በዓለም ላይ። ትንሾች ሁልጊዜ ያሸንፋሉ፣ ትልቆች ግን አሸንፈው አያውቁ። ለዚህ ነው ትህትና የዚህ ማሸነፊያ የሚሆነው እና ለመንፈሳዊ ሕይወታችን የሚጠቅመው እሱ ነው። መንፈሳውያን ሰዎች ማሰብ ያለብን እሱ ነው። አሁን ያጣነው ጸጋ እሱ ነው። ሰው ያለውን ማወቅ፣ ያወቀውን መጠበቅ፣ በዛ ደግሞ በተሰጠው ነገር መጠቀም ቢችል ሁላችንንም የሚያስደስት ሕይወት ይኖረን ነበር። ወደፊት የምንመጣውም ሰዎች ወደፊት የሚመጡትን ልጆቻችን ይህን እንዲያውቁ ማድረግ መቻል አለብን። ከታሪክ የተማርነው ሰው ከታሪክ እንደማይማር ነው ይባላል እኮ። ታሪክ የሚነግረን ሰው ከታሪክ አይማርም። ምክንያቱም በናቡከደነጾር መንገድ የሚሄዱ ዛሬም አሉ። በፈርዖን መንገድ የሚሄዱ ዛሬም አሉ። በሄሮድስ መንገድ የሚሄዱ፣ በይሁዳ መንገድ የሚሄዱ ዛሬም አሉ። ከትናንት ብንማር ኖሮ እሱ መደገም አልነበረበትም። ግን አሁንም ሰዎች በዛው መንገድ ይሄዳሉ እንደገና። ወይም አንድ ደራሲ እንዳለው በዓለም ላይ በየዘመኑ የሚሰራው ፊልም ጽሁፉ አንድ ነው። የፊልሙ ጽሁፍ ተዋናያኑ ብቻ ይቀያየራሉ። አንድ አይነት ፊልም ነው የሚሰራው፣ ግን ዘንድሮ እነ አበበ ይሰሩታል፣ የሚቀጥለው እነ ከበደ ይሰሩታል፣ የሚቀጥለው እነ አልማዝ ይሰሩታል፣ የሚቀጥለው ሌሎች ይሰሩታል። ያንኑ ፊልም የተለያዩ ሰዎች ሲሰሩት አዲስ ፊልም ይመስላል እንጂ ፊልሙ ያው ነው። ተዋንያኑና የተውኔቱ የሚሰራበት ቦታ ሊለያይ ይችላል። እንደዛ አይደለም በመንፈሳዊ ሕይወት ግን፣ ለዛ አይደለም ትክክለኛው መንገድ ግን። እና ኃያላን እንዴት ነው የወደቁት? እንዴት ነው እዛ ያን ያህል ትልቅ ክብር ካገኘ በኋላ ሰው የሚወድቀው? ከኃያላን የመጀመሪያው እኮ በመውደቅ ሰይጣን ነው እንደምታውቁት። የመላእክት አለቃ ሆኖ ከከበረ በኋላ እዛ ትልቅ ቦታ ተነስቶ የወረደው አላወቅማ የተሰጠውን ነገር። ዝቅ ብሎ ሲያይ እነ ሚካኤል እነ ገብርኤልን ከስሩ ሲያይ በቃ የሚነጠቅ አልመሰለው፣ አልጠበቀውም፣ ወደቀ። ራእይ 12 ላይ እንደምታዩት እሱ ነው። ከሰማይ ወደቀ። ዘንዶ የተባለው ሰይጣን ወደቀ። መውደቅ ነው ከባዱ። ይሁዳ ቁልፍ የተቀበለ ሰው ነው ከ12 ሐዋርያት ጋር ወደቀ። በሱ እግር ሌላው ገባ። በጣም ብዙዎቹ ትልቅ ቦታ የነበሩ ወደቁ። ንስጥሮስ የአንጾኪያ ፓትርያርክ ነበረ፣ ወደቀ። አርዮስ እንግዲህ ከተፍጻሜተ ጴጥሮስ ከሰማዕቱ አንዱ ጋር አብሮ የነበረ ነው፣ ወደቀ። በጣም ብዙ ትልልቅ ሰዎች ወድቀዋል። በፖለቲካው ያየን እንደሆነ በእምነቱ ያየን እንደሆነ አይ እነዚህ ሰዎች ያልናቸው ሰዎች ወድቀዋል። በሌላ በኩል ደግሞ ምንም እዚህ ናቸው የማይባሉ ሰዎች ደግሞ ሁልጊዜ ስማቸው ከፍ ብሎ ሲጠራ ታያላችሁ። የቅዱሳን ሕይወት እኮ የሚነግረን እሱ ነው። የቅዱሳን ሕይወት የሚያስተምረን ታናናሾቹ ናቸው። ብዙዎቹ ቅዱሳን እንዲህ ሀብት ንብረት የነበራቸው ሰዎች አይደሉም። ቢኖራቸውም ትተውት ነው የሄዱት። እነሱ ትተውት ሲሄዱ ዓለም ሲከተላቸው ነው የኖረው። ዓለምን የተከተሉ ሰዎች ዓለም ትርቃቸዋለች። ዓለም እንደዛ ነው። እኔ ዓለምን ተከትያት ብሄድ እሷ ትራቀኛለች። እኔ ደግሞ ትቻት ስሄድ ደግሞ ትከተለኛለች። ስለዚህ ትተዋት ስለሄዱ ተከተለቻቸው። ታሪካቸውን ጻፈች። ይኸው እንደዚህ በሙሉ የምታያቸው ቅዱሳን እኮ በዚህ ዓለም ላይ ምንድን ነበራቸው? ምንም። አሁን እመቤታችንን ስታየው ምንድን ነበራት? ምንም እኮ አልነበራት። ከእናትና ከአባቷ ቤት የስንት ዓመት ልጅ ሆና ነው ቤተ መቅደስ የገባችው? በቃ 3 ዓመት ሆና ቤተ መቅደስ ገባች። ከዛ በኋላ እኮ ምንም አልነበራትም። ምንም ያልነበራት፣ እናት የላት፣ አባት የላት፣ ቤት የላት፣ ሀብት የላት፣ ንብረት የላት፣ ምንም እኮ ነገር ነው ያልነበራት። እንደውም አባ ጊዮርጊስ ምን ይላታል? ወለተ ነዳያን፣ የድሆች ልጅ ነው የሚላት። በቃ ምንም ነገር ያልነበራት። በዚህ ዓለም ንብረት እኮ ምንም ይሄ ነው የምንለው እኮ አንዳች አሁን እኔና እናንተ እኮ ያለን ሀብት ድንግል ማርያም በዘመኗ ከነበራት ሀብት ይበልጣል እኮ። አንድ ደሃ ነኝ ምንም የለኝም minimum wage ነው የሚከፈለኝ የሚል ሰው ያለው ሀብት እኮ ይበልጣል። ምንም አልነበራትም በዚህ ዓለም ሀብት። ግን የሁሉ ባለጸጋ የሆነው ደግሞ እግዚአብሔር ከእርሷ ጋር ነበር። እግዚአብሔር ከአንቺ ጋር ነው የተባለ እግዚአብሔር ከእርሷ ጋር ነበር። ስለዚህ ነው ስትሰደድ ምን ይዛት? ምንም እኮ አልነበራት። አንድ አህያ ላይ ቁጭ ብላ ነው የተሰደደችው። ጽጌ ሰሞን ስናከብር ሁሉ ጊዜ የምናስበው ምን ነበራት? ምንም። ለዚህ እኮ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ እንኳ በይ ወደ ቤትሽ ሂጂ፣ እዚህ ቤት ሁኚ፣ እናንተ አሁን ለወላጆቻችሁ ገንዘብ ትልካላችሁ፣ ልብስ ትልካላችሁ፣ ዕቃ ትልካላችሁ፣ ምንም አለ የምትሰጡት ነገር። እሱ ቤት ንብረት ይሄ አይደለም ያላት። በቃ ዮሐንስ ወሰዳት ወደ ቤቱ እኮ ነው የሚለው። ምንም መጠለያ ስላልነበራት ዮሐንስ ነው የወሰዳት። ምን ነበራት? ግን ዛሬ የሁሉም ቤት የእሷ ቤት ሆነ። የሁሉም ልብ የእሷ ቤት ሆነ። የሁሉም ቤተ መቅደስ የእሷ መቅደስ ሆነ። የሁላችንም ቤት ውስጥ ስዕሉ አለች። ሁላችንም ቤት ውስጥ የሁላችንም ልብ ውስጥ አለ። በምድር ላይ ግን የሚሰፈር የሚቆጠር ብር አለ። በዘመኗ ደግሞ በጣም ባለጸጋ የነበሩት እነ ኮቲባ ደግሞ ነበር። ምን አላቸው ዛሬ? ማንም ልብ ውስጥ የሉ። ማንም ውስጥ ግን ምንም የለም። ሌሎቹንም ቅዱሳን ብታያቸው እንደዚህ ተመሳሳይ ናቸው። በዚህ ምድር ላይ በነበሩበት ጊዜ ትተውት ሂደዋል። ምንም ነገር አልነበራቸውም። እነ ማቴዎስ ቀራጮቹ ሁሉን ትተን ተከተልን አሉት፣ እሱ ጋር ሄዱ። ምንም በቃ ከዛ ላይ ያተረፉት ነገር የለም። ግን ይኸው ዛሬ በየዘመኑ ዘመኑ ዘመነ ማቴዎስ ይባላል። ልጆቻችን ማቴዎስ ይባላሉ። ቤተ መቅደስ አለን በማቴዎስ፣ ወንጌሉ በሱ ስም ነው። ይኸው ዛሬ እሱ ነው ያለው። በዘመኑ የነበሩት ባለጸጎች የሉም የሉም። ኢትዮጵያ ውስጥ ስንት የግብጽ ጳጳሳት መጡ? ከመጀመሪያው ከአቡነ ሰላማ ጀምሮ እስከ መጨረሻው የግብጽ ጳጳሳት ስንት ናቸው የመጡት? ታውቋቸዋላችሁ? ቁጥሩን ታውቁታላችሁ? ስንት ግብጽ ጳጳሳት ናቸው የመጡት ኢትዮጵያ ውስጥ? 111 የግብጽ ጳጳሳት መጥተዋል። ከሰላማ እስከ መጨረሻው እስከ ቄርሎስ ድረስ 111 የግብጽ ጳጳሳት መጥተዋል። ከነዚህ ውስጥ ግን በታሪክ የሚታወቁት ስማቸው የሚነሳው ከአምስት አይበልጡ። ከመጀመሪያው ሰላማ ጀምሮ ስራ የሰሩት፣ ወንጌል ያስተማሩት፣ አገልግሎት የሰጡት፣ ህዝቡ አባታችን ብሎ የሚጠራቸው ከአምስት አይበልጡ። የሌሎቹ ታሪክ ከዝርዝራቸው በስተቀር ገሌ ቀጥሎ ገሌ ቀጥሎ ከሚለው ዝርዝራቸው በስተቀር የላቸውም። የተጻፈ ታሪክ አታገኙም። ስለዚህ ሰው ስለተሾመ አይደለም ማለት ነው፣ ስለሰራ ነው። በመስራት ነው እንጂ በመሾም አይደለም። ገብረ መንፈስ ቅዱስ በየዓመቱ በዓመት ሁለት ጊዜ ቢያንስ በዓላቸውን እናከብራለን። መቼ መቼ ነው የምናከብረው? ጥቅምት 5ና መጋቢት 5 እናከብራለን አይደለም? ሁልጊዜ እናከብርላቸዋለን። ጳጳስ አልነበሩ፣ ፓትርያርክ አልነበሩ፣ መነኮስ ናቸው። ከሳቸው ደግሞ በስልጣን የሚበልጡ እንዳልኳቸው 111 ጳጳሳት መጥተዋል። ከነዚህ ውስጥ የሁለት እና የሶስቱን ካልሆነ በስተቀር በቅድስና የምናከብርላቸው ሌሎችን አናከብርላቸው የሉም። ለምን? እነዚህ ሰዎች ባለስልጣናት ነው የነበሩት እንጂ አገልጋዮች አይደለም የነበሩት ማለት ነው። ባለስልጣን መሆንና አገልጋይ መሆን ይለያያል። የተለያየ ነገር ነው። እኒህ አባት ግን ምንም አልነበራቸውም። ከተራራ ተራራ ከዋሻ ዋሻ ሲሉ ነው የኖሩት። ግን ይኸው እናከብራቸዋለን። አቡነ ተክለ ሃይማኖት ሁሉም ትተው ነው የወላጆቻቸውን ሀብት ትተው የተከተሉ አባት ናቸው። በዘመናቸው አቡነ ዮሐንስ የሚባሉ ጳጳስ ነው የነበሩት። እንደውም አቡነ ዮሐንስ እኮ ለምነዋቸዋል። ግድ የለዎትም እኔ ሰሜኑን ኢትዮጵያ ላስተዳድር፣ እርስዎ ደቡቡን ኢትዮጵያ ላስተዳድሩ ብለው ለምነዋቸዋል። አይ እኔ ዋሻዬን ጥዬ አልወጣም፣ ምን ያደርግልኛል? እንደውም እርስዎ ከመጡ ይኸው አገሩን በሙሉ ጠቅልለው ያስተዳድሩት ብለው ዋሻቸው ውስጥ ገቡ። እሳቸው ከዋሻ ውስጥ አልወጡ። አሁን ዛሬ አቡነ ዮሐንስ የሚባሉ እኔ ባልነግራችሁ አታውቋቸውም እናንተ። ተክለ ሃይማኖትን ግን ማንም ማያውቅ የለም። ዋሻ የገቡትን እናውቃቸዋለን፣ ከዋሻ የወጡትን ግን አናውቅም። ስለዚህ እንደሱ አይደለም መንፈሳዊ አመለካከት። ይሄ አመለካከት ነው አሁን እየጠፋብን የመጣው። ይሄ አመለካከት ነው አባቶቻችን ዘንድ የጠፋው። ይሄ አመለካከት ነው ሰባኪዎቻችን ዘንድ የጠፋው። ይሄ አመለካከት ነው እኛ ምዕመናኑ ዘንድ ጠፍቶ እያመሰን ያለው። እንደሱ አይደለም የክርስትና ጉዞ የሚነግረን። የክርስትና ጉዞ እንደሱ አይደለም የሚነግረን። በክርስትና ጉዞ ታላቅነት እና ታናሽነት የተለያየ ነው። መንፈሳዊ ታላቅነት ሌላ ነው። ስጋዊ ታላቅነት ደግሞ ልክ እንደ ሳኦል ያለ ነው። ስለዚህ ኃያላን እንዴት ወደቁ ያለው ስለሱ ነው። ኃያላን መስለው የሚሰሙት እንደዚህ ስለሚወድቁ፣ ከፍ ከፍ ያሉትን የሚያዋርድ አምላክ ስለሆነ፣ ለምን ከሱ በላይ ከፍ ያለ ስለሌለ። ግን ታናናሾች ተራ ሰዎች ግን ተራ መስለው በዚህ ዓለም ላይ የተንከራተቱ ሰዎች ናቸው ዛሬ ከፍ ብለው በዓለም ላይ የሚታዩት፣ ስማቸው የማይጠፋው፣ ከዓመት ዓመት እንደውም ጭራሽ እየጨመረ ስማቸው የሚመጣው፣ ክብራቸው እየጨመረ የሚመጣው። ስለዚህ የምናይበት መነጽር መንፈሳዊ መነጽር ነው መሆን ያለበት። ዓለም በተደጋጋሚ ያኛውን ስለምታሳየን እየተዋጠን ነው የተቸገርነው። አሁን እኛ በተደጋጋሚ ቴሌቪዥኑ፣ ሬዲዮ፣ ጋዜጣው፣ ፌስቡኩ ዓለምን ስለሆነ የሚነግረን ብዙ ጊዜ አይምሯችን ይወሰዳል እና ያኛው የበለጠ ቅርጽ ይሰጠዋል። ከሱ ጋር ታግለን ነው አሁን እኛ ወደ መንፈሳዊ እይታ ካልመጣን በስተቀር እኛ ራሳችን መንፈሳውያን ለመሆን በጣም እንቸገራለን። ቅዱስ ጳውሎስ መንፈሳዊ ሰው ለመሆን ተሰሩ ይላል። መሰራት ይጠይቃል አንዳንዴ እንጂ ከሳኦል በላይ ማን ነበረ? እግዚአብሔር እኮ አናግሮታል። ሳኦል እኮ በጣም ከመጨነቁ የተነሳ የሙታን መንፈስ የሚጠራ ሰው ሁሉ ጋር ሄዷል እኮ። ሲጨንቀው ሳሙኤልን ፍለጋ ሄዶ የሙታን መንፈስ ለመጥራት፣ ያችን ሙታን መንፈስ የምጠራው ሰው ሳሙኤልን መስሎ እንዲሰማው አድርጋለች። እዛ ድረስ ሂዷል። በቃ ምን ያህል ከእግዚአብሔር እንደራቀ የሚያሳያችሁ እሱ ነው። ጉልበቱን ተጠቀመ፣ ግን ውስጡ ባዶነት ይሰማው ነበር። ለሰው አይታወቀውም። ሰይፍ ስለያዘ፣ ዘውድ ስለደፋ፣ ዙፋን ላይ ስለተቀመጠ፣ የሚለብሰው ልብስ ከባድ ስለሆነ ውስጡ ባዶ መሆኑ ማንም አያውቅለትም። ውስጡ ግን ባዶ ነበር። ከሱ ይልቅ ዳዊት ምንም ያልነበረው ሰው ደግሞ ውስጡ ሙሉ ነበረ። ለምን? እግዚአብሔር ከሱ ጋር ነበረ። እና የምናይበትን መነጽር መቀየር አለብን። ዓለም እንዳታበላሽብን። ብዙ ስለሚባል ብዙ ነገር ስለሆነ በተለይ ደግሞ እኛ ከዘመናችን መማር አለብን። እኔ በዚህ ዘመን ላለ ሰው መጽሐፍ ቅዱስ ባይማር፣ ስንክሳር ባያነብ፣ ገድለ ተአምር እንኳን ባያነብ ከዘመኑ በላይ መምህር አለ። አሁን በእኛ ዘመን እየተፈጸመ ያለው አያስተምርም በራሱ? እኛ ዝም ብለን እኮ ብናየው በቃ እየሆነ ያለውን ነገር ለሚያስተውል ሰው እኮ ትልቅ እኮ ትምህርት ነው። ትናንት ምን እናስብ ነበር? ዛሬ ምን ላይ ነን? ከትናንት ወዲያ ምንድን ነበር የምናስበው? ዛሬ ምን እየሆነ ነው? ከትናንት ወዲያ ከፍ ብለን የምናያቸው ሰዎች ዛሬ ምን እየሆኑ ነው? ከትናንት ወዲያ ዝቅ አድርገን ዛሬ ምን ነገስ ምን ይሆናል? ከዚህ እንማራለን ወይ? እናወራለን። አሁን ብዙ ጊዜ እንጻጻፋለን፣ comment እናደርጋለን፣ like እናደርጋለን፣ share እናደርጋለን። ግን እንማራለን? ከዚህ እኛስ ትምህርት ወስደናል? እንፈርዳለን። እንዲህ መሆን አልነበረበትም፣ እንዲህ መሆን ነበረበት፣ ነገር የደጋረው ደግ እንኳን እንላለን። ግን እንማራለን? ስለማንማር እኮ ነው ምን ደግሞ ያንን ስህተት እኮ ሌሎች የተሳሳቱትን እኛውን ደግሞ አለን መልሰን ከኛ በኋላ ያለውም ይደግመዋል። ያንኑ ካልተማርንበት ምን ጥቅም አለው? ይሄ ሁሉ እኮ ሰዎች በሰዎች ኃጢአት እንድንፈርድ ሳይሆን የሚመጣው እንድንማርበት፣ እንማራለን። እኛ የሚያጋጥመው community የሚያጋጥመው የሆነች ብቻ አንድ እንደው ሰው ሰብሰብ ያለ ቦታ ካገኘ አንስቶ የሚጭናት ይዟት ማንም ማያት አለችው ይዟት የሚዞረው። ለዚህ እኮ ነው የትኛውም ቦታ ስልጣን ያጨቀጭቃል። የትኛውም ቦታ ሁሉ እንግዲህ በቀደም ዕለት ፓርቲዎቹ ሲነጋገሩ 81፣ እኔ 81 የማውቀው የመጽሐፍ ቅዱስ ቁጥር 81 ፓርቲ። ለምንድን ነው ያ ሁሉ ፓርቲ እኛ ሀገር የተፈጠረው? እውነት 81 አይነት ርዕዮተ ዓለም ኑሮ ነው አይደለም። ሁሉም ዘውድ አለችው። የሆነ ነገር ካገኘ ሊጭን አዘጋጅቷታል። እድር ላይ ብትሄዱ ጭቅጭቅ ነው። እድር ሊቀመንበር ውረድ አትውረድ፣ እሷም ስልጣን ሆነ እቁብ ላይ ሰብሳቢው ጭቅጭቅ ነው። ሰበካ ጉባኤ ውረድ አትውረድ ጭቅጭቅ ነው። የሰፈር ማህበር የጽዋ እንትኑ ጭቅጭቅ ነው። በየሀገሩ community አንድ ብቻ community ያለበት ከተማ አታገኙም እኮ። አምስት የኢትዮጵያ community ታገኛላችሁ። እሱም ካልሆነ ደግሞ የሆነ ብሔረሰብ community ለብቻው ነው፣ የሆነ ለብቻው ነው፣ የሆነ ዘር ለብቻው ነው። እሱም ደግሞ አያበቃም። እዛም ደግሞ ለሁለት ለምን ትንሽ አለችው ሁሉ ቁጭ የሚያደርጋት እሷን እስኪያገኝ ድረስ ይጨቀጨቃል። አልተማርንም ማለት ነው እንግዲህ ከሌሎቹ አልተማርንም። አልተማርንም። በዓል እኔ ብዙ የበዓል አሁን በዓል ያልቃል። እንግዲህ ከበዓል በፊት ዝግጅት ይኖራል፣ በዓሉ ይካሄዳል፣ ከበዓሉ በኋላ ያልቃል። ለበዓል የተቋቋመ ኮሚቴ እንኳን አይስማማም። እንደሚያልቅ እያወቀ ከ5 ከ6 ቀን ወይ ከወር በኋላ ያልቃል እኮ ጉዳዩ። ግን እሱም ያጨቀጭቃል። በነጭ ሽንኩርትና በቀይ ሽንኩርት መሀል ጭቅጭቅ ይፈጠራል። በዝንጅብልና ምንድነው መሀል ይፈጠራል። በዚህኛው ድስትና በዛኛው ድስት ይፈጠራል። እንዲህ ነው ምግቡ፣ እንዲህ ነው ጠላው፣ እንዲህ ነው ጠጁ፣ ተጨቃጭቆ ተጣልቶ እሱን በማስታረቅ ጊዜው ጠፍቶ በቃ ለእንጀራና ለወጥ ለጠላ መውጣት ያለበት ጊዜ ለጭቅጭቁ ወጥቶ እዛ እንኳ ለምንድን ነው አለች ያች መደፋት ያለባት። ይሄ በሽታ ነው። መማር አለብን እኛ። ዘመኑ መምህር ነው። ሌላ ምንም አይነት መጽሐፍ አያስፈልግም። የዘመኑ ነው መምህሩ። የምናየው ነገር ራሱ አስተማሪ ነው። እኔስ ብሎ መማር ያስፈልጋል እኮ። እኔስ እነዚህን ሰዎች ዛሬ እንዲህ እንደምል እኔንስ ሚል ይመጣ ይሆን? ሌሎቹም እኮ በሌሎች ስቀው ነበር አይደለም? ሌሎቹ እኮ በሌሎች ፈርደው ነበር። በተራው ደግሞ ሰው ይፈረድበታል። ደግሞ እኛም እንስቃለን፣ ደግሞ በእኛም ደግሞ ይፈረዳል እኮ። ስለዚህ ትልቁ ነገር በሌሎቹ መፍረድና መሳቅ ሳይሆን መማር ነው። ትምህርት ወስደናል ወይ? የዛሬዎቹስ ባለስልጣናት ትምህርት እየወሰዱ ነው። መንፈሳዊ ባለስልጣናት ትምህርት እየወሰዱ ነው። ስጋዊ ባለስልጣናት ትምህርት እየወሰዱ ነው። ከትናንት ምን ስንል ነበረ? ምን ሲባል ነበረ ትናንትና? ከዛ በኋላስ ያለው ትምህርት ወስዷል። አቡነ ጳውሎስ ፓትርያርክ በነበሩ ጊዜ ስንት ይባሉ ነበር? እንዲህ አደረጉ፣ እንዲህ እየፈጠሩ ነው፣ እንዲህ እየተደረገ ነው፣ እንዲህ እየሆኑ ነው ተባለ። አለፉ። እሳቸውን ያን ሁሉ ሲሉ የነበሩ ሰዎች ግን ትምህርት ስላልወሰዱ ቦታው ሲተኩ ባሱ ደግሞ ከሳቸው ትምህርት አልወሰዱማ። ትምህርት ቢወስዱ ኑሮ እኮ ቦታውን ሲይዙት የተሻለ ይሆኑ ነበር። ግን ትምህርት ሳይሆን የወሰዱት ወቀሳ ነው ሲወቅሱ የነበሩት። ለዚህ ነው እኮ በሀገራችን ባል ከበሮ በሰው እጅ ሲይዙት ያምር፣ ሲይዙት አዎ። ለምንድን ነው ሰውየው ትምህርት አይደለም የሚወስደው? እዛ ሰውየው ከበሮ ሲመታ ሲያየው እንደዚህ አልነበረም መምታት ያለበት ይላል እንጂ እንዴት ነው መመታት ያለበት የሚለውን አይማርም። እሱ እንዴት መመታት እንደሌለበት ያውቃል፣ እንዴት መመታት እንዳለበት አያውቅም። ስለዚህ ና ምታ ሲሉት እሱ የባሰ ድንግርግር ያወጣዋል። ደግሞ እሱ እንዲያ ነው ሲሆን ነበር። እንዲህ ማድረግ አልነበረባቸውም፣ እንዲህ ማድረግ አልነበረባቸውም፣ እንዲህ ማድረግ አልነበረባቸውም ስንል ኖር። እሺ አለና እግዚአብሔር በቃ አለ። ግን መች ችግሩ ተስተካከለ? መች ችግሩ ተስተካከለ? ችግሩ እንደገና ያው እንደገና መጣ። ለምን አልተማርንማ? ካለፈው አልተማርንም። ካለፈው አልተማርንም። ቤተክርስቲያኒቱ ለሁለት ተከፍላ መከራ አየች። እንደው ምን አለ አንድ ብንሆን፣ ሁላችንም አንድ እንሁን፣ አንድ እንሁን፣ አንድ እንሁን፣ አንድ እንሆናል። አንድ ሆን። ችግሩ ተስተካከለ? አልተስተካከለም። ለምን አልተማርንማ? የተማረ እኮ ስለሌለ ነው። ምንም ከችግሩ አይደለም የተማርነው፣ ዝም ብለን ነው የምንወቅሰው የነበረው እንጂ ከችግሩ አይደለም የተማርነው። ባሰ። አሁን ደግሞ እንዲህ ይሁን ይላል መልሶ ይብስ ለምን አንማርማ? ከዛ ነገር አንማርም፣ አንማርም። ትምህርት አንወስድም። ትልቁ መማር፣ ዘመኑ አስተማሪ ነው። ሰው ብዙ መምህር ባያገኝ ዘመኑን ማስተዋል ይፈልጋል። በማቴዎስ ወንጌልም ይሄ ተብሏል። እናንተ ነፋስ ከዚህ ሲመጣ አሁን ሊዘንብ ነው ትላላችሁ፣ ፀሐይ ከዚህ ሲመጣ አሁን እንደዚህ ነው። ለምን የዘመኑን የፀሐዩን የዝናቡን የምኑ ሁኔታ እንደምታስተውሉት ሁሉ እንዴት ነው ዘመኑንስ የማታስቡት ተብሎ እኮ ተወቅሷል። እና እንደው ከመፍረድ ከመውቀስ ከመሳቅ ከመገረም በላይ እኔስ ብለን እዛ ሰውየው ጫማ ላይ ራሳችንን አስቀምጠን እኔስ ወስጃለሁ ከዚህ ትምህርት፣ በእኔ ደረጃስ መወስደው ነገር የለኝም፣ መማረው ነገር የለኝም ብሎ ካላስተዋል ነው ስህተቱንም ደግመዋል። የምታወት ነው፣ ስህተቱን እየደገምነው ነው የመጣ ነው እንጂ እኮ በ83 ዓመተ ምህረት መንግስት ሲቀየር ብዙ ሰው ተስፋ አድርጓል እኮ፣ በቃ የተሻለ ነገር እናገኛለን ብሎ። ግን መቼ የተሻለ ነገር ተገኘ? ለምን አልተማርንማ? መቃወም መማርን አያመጣም። መልሰን ደግሞ ስንቃወም ነው አሁንስ ተምረናል። ከተማርን ጥሩ ነው። አሁንም ከዛኛው ተምረን ከሆነ ሰዎቹን የምንወቅሰው ከነሱ ተምረን ከሆነ ጥሩ ነው። ወቀሳ ብቻውን ግን መማርን አያሳይም። ሰውን ማውገዝ ብቻውን መማርን አያሳይም። ለዚህ ነው መልሰን ስህተቱን ስንደግመው የምንገኘው። እና ኃያላን እንዴት ወደቁ ያለው ዳዊት ይሄን ነው። እንዴት ነው የወደቁት? እዛ ደረጃ ላይ የደረሰ ሰው እንዴት ይወድቃል? ዳዊትን ያስመሰገነው ከሳኦል ተምሯል። ብዙ ትምህርት ወስዷል። ሳኦል ለምሳሌ በጭራሽ አይጸጸትም። አጠፋው በደልኩ አይልም። ዳዊት አጠፋው በደልኩ ብሎ ወዲያው ነው የሚጸጸተው። ትዕቢት የለበትም ዳዊት። ትዕቢት ውስጥ አልገባም። ራሱን ከፍ አድርጎ አይቶ አያውቅም። እሱ በዛ ሰው ጫማ ውስጥ ይገባል። ራሱ ከእግዚአብሔር ርቆ አያውቅም። ሳኦል እኮ ከእግዚአብሔር ራቅ፣ በቃ ሾመው። ከዛ በኋላ እግዚአብሔርን አልፈለገውም። ዳዊት ግን ከእግዚአብሔር ጠፍቶ አያውቅም። ለዚህ ነው ያን ሁሉ 150 መዝሙር የዘመረው ከእግዚአብሔር አለመጥፋቱ ነው የሚያሳየው። ከዛ ትምህርት ወስዷል። እኛም ትምህርት መውሰድ አለብን። ካልሆነ መልሰን ስህተቱን ስንደግመው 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 እንኖራለን። ይሄ መዝሙር ሁልጊዜ በየዘመናችን ይመጣል። ኃያላን እንዴት ወደቁ የሚለው ማለት ነው። እና ኃያላን መንፈሳውያን ኃያላን ነው የሚያስፈልጉን እንጂ በስጋ በጉልበት በስልጣን በገንዘብ ኃያልነት ማንንም ጠቅሞ አያውቅም። መንፈሳውያን ኃያላን ግን ገንዘብም ቢኖራቸው ስልጣንም ቢኖራቸው ሀብትም ቢኖራቸው እንደ ዳዊት ይጠቀሙበታል፣ እንደ አብርሃም ይጠቀሙበታል፣ እንደ ኢዮብ ይጠቀሙበታል። ሌሎቹም እንደነ ማቴዎስ ያሉ ገንዘብ ሰብሳቢ የነበሩ ሰዎች ሁሉ ትተውት ለመሄድ ምንም አልመሰላቸውም። ለምን? በቃ ስልጣን ነበራቸው፣ በገንዘባቸው ላይ በጉልበታቸው ላይ ስልጣን ስለነበራቸው ምንም አይመስላቸውም ነበር። ያንን ጸጋ ሊኖረን ይገባል። ከየት ይመጣል? አሁን እኔ አፄ ምኒልክ ብዙ ጊዜ እኔ ከሳቸው በኋላ ኢትዮጵያ እሳቸውን የሚያህሉ መሪ አግኝተዋለች ብዬ ለማመን ይከብደኛል። ደብዳቤዎቻቸውን ያያችሁ እንደሆነ ወደ 400 500 ደብዳቤዎቻቸው አይቻቸዋለሁ። አብዛኛዎቹ ደብዳቤዎቻቸው የትህትና ነው። የግለሰብ የአንድ ድሃ ሕይወት ሲያማቸው ይታይ ሰው ናቸው። ለእኔ እንደውም ብዙ ጊዜ ምኒልክ ሰው ናቸው፣ ሰውነታቸው ይታየኛል። ብዙ ጊዜ አፄ ኃይለሥላሴ ሰው ለመሆን ይከብዳቸዋል። ምኒልክ ግን ሰው ናቸው። አሁን አንድ ደብዳቤ ላይ ታስታውሱ ከሆነ የሆነች አንዲት ድሃ ሴት መጥታ ከሳ ምንድን ያሉት ለዛ ሰው ሲጽፉ ድሃ መጥቶ ጮኸብህ፣ የድሃ መሬት ለምን ትወስዳለህ? በቃ ከፈለክ ከኔ እሰጥሃለሁ እንጂ የእሷን ድሃ መሬት መልስ። የአንዲት ድሃ ሰው ጉዳይ ጉዳያቸው ሆኖ የድሃ እንትን ሰምተው ደብዳቤ ሲጽፉ ሲበደሩ ገሌ እንደው እባክህ እንደዚህ ለገሌ ስጥልኝ እኔ እከፍልሃለሁ። ይሄ ሰውነት ነው። የሰው ሕይወት የሚያመው ሰው ሰው ነው ማለት ነው። መልአክም አይደለም ሰይጣንም አይደለም፣ ሰው ነው። የሰው ሕይወት ያመዋል። ይሄ ከየት ነው የመጣው ብላችሁ ስታዩ ባለፈው ቤተ መንግስታቸውን የማየት እድል ገጥሞኝ ሳይ ነበር። ልክ ከበዓታ ፊት ለፊት አሁን እኛ ስዕል ቤት ኪዳነ ምሕረት ነው የምናውቀው። ከስዕል ቤት ኪዳነ ምሕረት ፊት ለፊት ግን ሌላ ጸሎት ቤት አላቸው። ሁለት ጸሎት ቤት እርስ በርሳቸው በደረጃ በዚህ በድልድይ የተገናኙ የንግስቲቱ ጸሎት ቤት የእቴጌ ጣይቱ ለብቻ የእሳቸው ለብቻ ውስጡ በስዕል ያጌጠ ጸሎት ቤት አላቸው። እንግዲህ ያኛው ስዕል ቤት ሌላ ነው። ስዕል ቤት ኪዳነ ምሕረት መጀመሪያ ለስዕል ቤት ለጸሎት ቤት እንታስባ የነበረች ናት። ግን ይሄ እንግዲህ ሰዎችም ሳያቸው እሳቸውና እግዚአብሔር ደግሞ የሚገናኙበት ሌላ አላቸው ማለት ነው። ይሄ ይመስለኛል ትንሽ እስካሁንም ድረስ እምዬ እንግዲህ እምዬ ለሴት የሚሰጥ ቅጽል ነው፣ ለእናቶቻችን የምንሰጠው ነው። ከእሳቸው በፊትም እምዬ የተባለ አልገጠመኝም። ከእሳቸው በኋላም እምዬ የተባለ ንጉስ የለም። ያ ዝም ብሎ አይመጣም። እንዲሁ ዝም ብሎ የሚመጣ ነገር አይደለም። አንዳች እኛ የማናውቀው ሌላ ኃይል ይህን የሚያመጣ መኖር አለበት። ሰው የተለየ ነገር ሳይሰራ የተለየ አይሆንም። መቼም የተለየ ነገር አድርጎ ነው የተለየ የሚሆነው። የተለየ ምንድን ነው ያደረጉት ስል ምናልባት የተለየን የሚመስለኝ በቃ የተለየ የእግዚአብሔር ጋር ደግሞ ግንኙነት ነበራቸው። ያ ጸሎት ቤት ዝም ብሎ ያውም እኮ ከምድር ትንሽ ከፍ ይላል፣ ፎቅ አለው ላይ ያለው ላይ ፎቁ የተያያዘ ነው፣ በውስጥ ከሌላ ነገር ጋር የተያያዘ ነው። ወደዛ ውስጥ ይገባሉ። መስኮቱ ፊት ለፊት ወደ በዓታ ነው። በቃ እኒህ ሰው እንግዲህ የራሳቸው የጸሎት ስርዓት ይኖራቸዋል። እግዚአብሔር ጋር የሚገናኙበት አንዳች ጉዳይ ይኖራቸዋል። ከዛ በኋላ አሁን ከሳቸው በኋላ አፄ ኃይለሥላሴም አልተጠቀሙበትም፣ ልጅ ኢያሱም አልተጠቀሙበትም፣ ንግሥት ዘውዲቱም አልተጠቀሙበትም። እንደተዘጋ ነው፣ እንደተዘጋ ነው። ስንት ዓመት ማለት ነው እንግዲህ 100 ምናምን ዓመት ዝግ ነው ያ ቤት። ባለፈው ነው ተከፍቶ ያየሁት። አንዳች ምክንያትማ ይኖራል። ዝም ብለው የተለየ አይሆኑም። የተለየ ለመሆን የተለየ ነገር ያስፈልጋል። እና እንዲህ አይነት ህይወት እኛም ውስጥ መኖር መቻል አለበት። እኛና እግዚአብሔር የምናውቀው እኛን የተለየ የሚያደርገን አንዳች የተለየ መገናኛ ያስፈልገናል። ካልሆነ ስጋዊ ኃይል የምታወጥ ነው፣ አልተማርንም። ሌላው በዛው መንገድ ነው እየቀጠለ ያለው እና እስቲ ሁልጊዜ ያንን አስቡት እና ኃያላን እንዴት ወደቁ? እንዴት ነው ኃያላን የሚወድቁት? አዎ ሳኦል እንዴት ነበረ? ሳኦል እንዴት ወደቀ? እነዛ ያነሳናቸውን ስድስት ነጥቦች ማሰብ አለባቸው። እግዚአብሔር ለሰው ሁሉ ጸጋ ይሰጣል ብለናል። ግን ጸጋ የተሰጠው ሰው ሶስት ነገር ማድረግ አለበታል። ምን ማድረግ አለበት ነው ያልነው?
የተሰጠውን ጸጋ ማወቅ አለበት። ከዛስ መጠበቅ አለበት። ከዛስ መጠቀም አለበት። ሰው የተሰጠውን ጸጋ ማወቅ አለበት። ካወቀው ደግሞ ይጠብቀዋል። ከጠበቀው ደግሞ ይጠቀምበታል። ይህንን ያላወቀ ነው እንግዲህ፣ ይህንን ያልተጠቀመ፣ ይህንን ያልጠበቀ ሳኦል ሶስት አይነት በደል በእግዚአብሔር ላይ ፈጸመ ብለን ነበር። ምን ምን ናቸው? ምንድን ያደረገው መጀመሪያ? ካላወቃችሁት እኮ ትደግሙታላችሁ፣ እናንተም ሳኦል ትሆናላችሁ። እግዚአብሔርን ያስቀመጠው እግዚአብሔር መሆኑን ረሳው። በቃ ከዛ ከእግዚአብሔር ጋር የነበረውን ግንኙነት አቆመ። ስላቆመ ምን አለ? እኔ አለ። በቃ እኔ ነኝ አለ። ከዚህ በኋላ ባለስልጣኑ እኔ ነኝ፣ ሁሉም ማድረግ እችላለሁ፣ ከኔ ውጭ ማንም የለም ብሎ እኔ ነው የመጀመሪያ በሽታው። በነገራችን ላይ የባለስልጣናት የመጀመሪያ በሽታ እኔ ነው። እኔ አለ፣ እኔ አለ። ከዛ ሁለተኛው ምንድን ነው? እስቲ ድምጻችሁን ከፍ አድርጉት። አዎ ሁሉን ነገር እኔ ሲል ቀጥሎ ምን አደረገ? ሁሉም በጉልበት አደርጋለሁ አለ። ሁሉንም በጉልበት ማድረግ እችላለሁ፣ በቃ በስልጣኔ በጉልበቴ ማንኛውንም ነገር ማድረግ እችላለሁ ብሎ አመነ። አይቻልም። ይሄ ነው ሁለተኛው ትዕቢት ያመጣውና ከዳዊትም ተለየ የምንለው እሱ ነው። ሁሉን ነገር ማድረግ እችላለሁ አለ። ሶስተኛውስ ለእግዚአብሔር ትእዛዝ መታዘዝ አቆመ። አልታዘዝም አለ። ለዚህ ነው መታዘዝ ከመስዋዕትነት ይበልጣል እስከ ማለት ድረስ ሶስቱን ነገሮች ነው ያመጣው። እኔ አለ፣ ሁሉም በጉልበት አደርጋለሁ አለ። ለእግዚአብሔር መታዘዝ አቆመ። ራሱን በራሱ መምራት ጀመረ። ይሄ ነው እንግዲህ ወስዶ መጨረሻ ላይ በሰው እጅ እስከ መውደቅ ድረስ አድርሶት ያ ትልቁ ሰው አሟሟቱ እንዲከፋ ያደረገው። ስለዚህ ከዚህ ትምህርት መውሰድ መቻል አለብን ብለናል። እግዚአብሔር ይጠብቀን። ሁላችንንም በተሰጠን ጸጋ ለማወቅ አውቀን ለመጠቀም ተጠቅመን ለመጠበቅ የበቃን ያድርገን።
መምህራችን ሙሐዘ ጥበባት ዲያቆን ክብረትን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን። አምላካችን ሁላችንም የሰማነውን በልቡናችን ያሳድረብን፣ ሰምተን እንድንሰራው እንድንፈጽመው የአምላካችን ቅዱስ ፈቃዱ ይሆንልን።